أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون. ثم الصلاة والسلام على محمد بن عبد الله صلوات ربي وتسليماته عليه وعلى آله الطاهرين الطيبين وصحابته الغر المحجلين ومن سار على دربهم واقتفى أثرهم إلى يوم الدين. السلام عليكم ورحمة الله تعالى وبركاته. ውድ ተማሪዎች፣ እንደተለመደው ዛሬም በኢማም ነወዊ ረሂመሁላሁ ተዓላ የተዘጋጀውን 40 ሐዲሶችን የምናይበት ፕሮግራማችን ላይ እንገኛለን። ዛሬ ባለፈው ሳምንት ያቀረብነውን የሰባተኛውን ሐዲስ መትን ወይም ጥሬ ቃል ማብራሪያ ወይም ሸርሑን የምንመለከትበት ጊዜ ላይ ነን ያለነው። አላሁ ዐዘ ወጀል ከዚህ ሸርሕ ሁላችንም የምንጠቀም ያደርገን ዘንዳ ፕሮግራማችንን በዱዓ እንጀምራለን። اللهم لا علم لنا إلا ما علمتنا أنت علام الغيوب، علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا فارزقنا اجتنابه، آمين. ውድ ተማሪዎች፣ ባለፈው ሳምንት ወይም በባለፈው ፕሮግራማችን ላይ የሰባተኛውን ሐዲስ ጥሬ ቃሉን ተመልክተን ነበረ። አላሁ ዐዘ ወጀል ለዛሬው ወፈቀንና ደግሞ የዛኑ ሐዲስ ትንተናውን አሁን የምንመለከት ይሆናል። ይህ ሐዲስ እጅግ በጣም ትልቅ ሐዲስ ነው። ሐዲሱ ያዘላቸው ቁም ነገሮችም እጅግ በጣም ትልልቅ ቁም ነገሮች ናቸው። እነዚህ ቁም ነገሮች ተነግረው የሚያልቁ አይደሉም። ነገር ግን በአጭሩ ከሐዲሱ ላይ እንደተለመደው ሙፍረዳቱል ሐዲስ፣ ሐዲሱ ውስጥ አንዳንድ ቃላቶችን ልታውቋቸው የሚገቡ ጥሬ ትርጉማቸውን ልትረዷቸው የሚገቡ ቃላቶችን አውጥተን እንመለከታለን። ከዛ በመቀጠል ደግሞ የሐዲሱን ጠቅላላ ትርጉም ሙሉ በሙሉ እየነጠልን ለየብቻ ጠቅላላ ትርጉማቸውን የምንመለከት ይሆናል። በመጨረሻም ደግሞ ከሐዲሱ የምንወስዳቸው ቁም ነገሮች ምንድን ናቸው፣ ከዚህ ሐዲስ የምንማረው ትምህርትስ ምንድን ነው የሚለውን አይተን የምናበቃ ይሆናል ማለት ነው። አላሁ ዐዘ ወጀል ሰሚውንም ተናጋሪውንም በዚህ ትምህርት ተጠቃሚ ያደርገን ዘንድ እየለመንኩኝ ዛሬ ሐዲሱን የምጀምር ይሆናል ኢንሻአላህ። الحديث السابع፣ ሰባተኛው ሐዲስ፣ الدين እምነት፣ النصيحة እምነት ብሎ ማለት ነሲሐ ነው በማለት ነው የሐዲሱ ርዕስ የተሰጠው። الدين النصيحة እምነት ብሎ ማለት መመካከር፣ በታማኝነት መመካከር ማለት ነው ይሉናል። ሐዲሱን ያወራልን عن أبي رقية تميم بن أوس الداري፣ ከዳሪይ ጎሳ የሆነው የአቢ ሩቀያ የሩቀያ አባት ተሚም እብን አውስ ነው። ተሚም እብን አውስ አላህ መልካም ስራውን ይውደድለትና እንዲህ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ ይሉናል። الدين ዲን ብሎ ማለት እምነት ብሎ ማለት النصيحة፣ النصيحة የምትለው ቃል በሁለት ትርጉሞች እንደምትያዝ ኢማም ኢብን ረጀብ አልሐንበሊ ይናገራሉ። ትርጉሙም النصيحة የሚለው ታማኝነት ሊሆን ይችላል። አንደኛው ትርጉሙ ደግሞ መመካከር ሊሆን ይችላል። ብዙ ጊዜ የምናውቀው ነሲሐ ሲባል መመካከር የሚለውን ትርጉሙን ነው። ነገር ግን በዚህ ሐዲስ ትርጓሜ መሰረት ተርጉሞ ካለን በታማኝነት መመካከር የሚለውን ሊይዝልን ይችላል፣ ወይንም ታማኝነትና መመካከር የሚለውንም ሊይዝልን ይችላል። ቁልና አልናቸው ለነቢያችን ሰለላሁ ዐለይሂ ወሰለም ዲን ማለት ነሲሐ ነው ሲሉን አልናቸው፣ ለማን ነው ነሲሐነቱ? ሊመን ለማን ነው አልናቸው። ቃለ ነቢያችን ሰለላሁ ዐለይሂ ወሰለምም እንዲህ ሲሉ መለሱልን፣ ሊላሂ ለአላህ ነው፣ ወሊኪታቢሂ ለመጽሐፍቱም ነው፣ ወሊረሱሊሂ ለመልእክተኛውም ነው አሉን። ወሊአኢመቲል ሙስሊሚን ለሙስሊም መሪዎችም አስተዳዳሪዎችም የበላይ ሰዎችም ነው አሉን። ወዓመቲሂም ለጠቅላላው ሰርታው ማህበረሰብም ነው ጭምር አሉን። ለነዚህ አምስት አካላት ነው ነሲሐ የሚባለው ነገር የሚሰጠው በማለት ነገሩን። ረዋሁ ሙስሊም፣ ሙስሊም ይህን ሐዲስ ዘግበውታል። በጣም ጥሩ። በዛሬው ትምህርታችን ላይ የምንከተላቸው ወይም ልንይዛቸው የሚገቡ ቁም ነገሮችን ከግምት በማስገባት አምስት ዓላማዎችን ይዘን እንነሳለን። የመጀመሪያው አዩዘክረ ዳሪሱ አህሚየቱ ነሲሐ፣ የነሲሐን አስፈላጊነት ሁላችሁም ልትረዱ ይገባል። ነሲሐ የሚባለው ነገር መመካከር፣ ታማኝ መሆንና መመካከር የሚባለው ነገር እጅግ በጣም አስፈላጊነቱን ሁላችሁም ልትረዱ ይገባል።
ሁለተኛው أن يوضح الدارس المقصود بالنصيحة ومجالاتها፣ ተማሪው እንደዚሁ ደግሞ ነሲሐ ሲባል የፈለግነው ምንድን ነው? ዓላማችን ምንድን ነው? ነሲሐ ስንል ምን አይነት ቦታዎች ላይ ነው ደግሞ ነሲሐ ምንድነው ምክር መለገስ የሚባለው ነገር የሚተገበረው? በሶስተኛ ደረጃ أن يوضح الدارس آداب النصيحة፣ ተማሪው የነሲሐን አዳብ የነሲሐን ስነ ስርዓቶች፣ አንድን ሰው ከስህተቱ በምናርምበት ወቅት ልንከተላቸው የሚገቡ ስነ ስርዓቶች ምንድናቸው የሚሉትንም ደግሞ እንደዚሁ ልናስተውልና ልናውቅ ይገባል። ይህ ሶስተኛው ዓላማችን ነው። አራተኛው أن يوضح الدارس إلى أي مدى يمارس النصيحة بآدابها፣ እናንተ ጋር ደግሞ መጥቶ የምንማረው ትምህርት ሁልጊዜም ወደኛ ሀያት ውስጥ ወደኛ ህይወት ውስጥ መጥቶ መተግበር አለበትና አራተኛው ዓላማችን እናንተስ በምን አይነት ሁኔታ ትተገብሩታላችሁ? አሁን ከምንናገራቸው ነጥቦች አንጻር እየኖራችሁ ነው ወይ የሚለውን ነገር በህይወታችሁ ውስጥ ማምጣት ይጠበቅባችኋል። ከዛ በተጨማሪ መጨረሻ ላይ كيف يطبق هذا الحديث في حياته፣ እንዴት አድርጋችሁ ወደ ህይወታችሁ መምጣት ትችላላችሁ ብቻ ሳይሆን ተግባራዊስ እንዴት ታደርጉታላችሁ? ከእናንተ ጋራ ስነ ስርዓቱን ጠብቆ መመካከር የሚባለው ነገር፣ ሰዎችን ከስህተታቸው ስናርም መመካከር የሚባለውን ነገር ስንሰጥና በታማኝነት ለሰዎች ስንሰራ አላሁ ዐዘ ወጀል ጋር ታማኝ ስንሆን ምን ማለት ነው የሚለውን ነገር ሁላችንም ልንረዳና ወደ ህይወታችን በተግባር ልናመጣው ይገባል። በጣም ጥሩ። እነዚህን እንግዲህ አምስት ዓላማዎች ይዘን ነው የምንንቀሳቀሰው ማለት ነው። ይህ ሐዲስ ይሉናል። ይህ ሐዲስ እጅግ በጣም ትልቅ ቁም ነገርን በአጭር ቋንቋ ያዘለ ሐዲስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከሌሎች አንቢያዎች ወይም መልእክተኞች የሚለያቸውን ነገር ከዚህ በቀደመው ትምህርታችን ላይ ለማስታወስ ሞክሬ ነበር። ከሚለያቸው አንደኛው ነጥብ ጀዋሚዕ አልከሊም ነው። በጣም ሰፊ የሆኑ ንግግሮችን፣ ሰፊ የሆኑ ትንተናዎችን በአጭር ቋንቋ እጅግ በጣም ጠቃሚና ሁሉንም በጠቀለለ መልኩ ማስቀመጥ መቻላቸው ነው ብለን ነበረ። እንግዲህ ይህ ጀዋሚዕ አልከሊም የምንለው ነገር ነቢያችን ሰለላሁ ዐለይሂ ወሰለም አላሁ ዐዘ ወጀል ከሌሎች አንቢያዎች እሳቸውን የለየበት አንዱ መንገድ ነው። ይህም ሐዲስ የሚያመላክተን እጅግ በጣም ሰፊ የሆነን አጀንዳ መመካከር፣ ታማኝነት፣ ለአላህ ታማኝነት ነው፣ ለመልእክተኛው ታማኝነት ነው፣ ለመጽሐፍቱ ታማኝ መሆን ነው። ከዛ በተጨማሪ ደግሞ መሪዎቻችንን፣ አስተዳዳሪዎቻችንን፣ ዑለማዎቻችንን መምከርና መመካከር ነው። ከነሱም ምክር መውሰድ፣ ወደ እነሱም ምክርን ምንድነው ማስተላለፍ ማለት ነው። ይህ ነው በማለት ያስቀመጥነው ጉዳይ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን እጅግ በጣም ባማረ በተደራጀና ምንም በማይወጣለት መልኩ፣ ምንም እንከን በማይወጣለት መልኩ ያስቀመጡበት ሐዲስ ነው። ይህ የነቢያችን ሰለላሁ ዐለይሂ ወሰለምን ታላቅ ተአምራዊ የንግግር ብቃት የሚያሳይ ነው ማለት ነው። ሊሃዛ ይላሉ ዑለማዎች፣ ይህ ሐዲስ ይላሉ ሁሉም ሱነን ሳኢረ ሱነን አጠቃላይ በሙሉ ህግጋት፣ የእስልምና ህግጋት፣ የእስልምና መርሆች፣ የእስልምና አተገባበሮች በአጠቃላይ በዚህ ሐዲስ ዙሪያ የሚሽከረከሩ ናቸው። حتى إننا نجد سائر السنن وأحكام الشريعة أصولا وفروعا داخلة تحته ከዚህ ሐዲስ ስር የሚገቡ ናቸው። መሰረታዊ አጀንዳ የምንላቸውም ቅርንጫፊ አጀንዳ የምንላቸውም የሸሪዓው ህግጋቶችን በአጠቃላይ አህካሞቹን በአጠቃላይ በዚህ ሐዲስ ስር የሚጠቃለሉ ናቸው ማለት ዑለማዎቻችን ያስቀምጣሉ። ይህንን በማስመልከት ይህንን ሐዲስ ምንነቱን ወይም አስፈላጊነቱን ሲናገሩ ዑለማዎቻችን هذا الحديث عليه مدار الإسلام የእስልምና መሽከርከሪያ መደውር ነጥቡ ይህ ሐዲስ ነው በማለት ያስቀምጣሉ። ከዚህ በፊት ሌሎች ሐዲሶችንም በእንደዚህ አይነት ኢባራ በእንደዚህ አይነት አገላለጽ ሲገልጹ ተመልክተናል። የመጀመሪያውን ሐዲስ ለምሳሌ ኢነመል አዕማሉ ቢንያት የሚለውን ሐዲስ ልክ እንደዛው ኢማሙ ሻፊዒ ብለው ገልጸውት ነበረ። ሶስተኛውን ምን ማነው ሁለተኛውንም ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ኢስላም፣ ስለ ኢማንና ስለ ኢሕሳን ያወሩበትንም ሐዲስ ማለት ነው በእንደዚህ አይነት ሁኔታ ተገልጾ ነበረ። ከነዛ ሐዲሶች ውስጥ የሚጠቃለል ነው ማለት ነው። የእስልምና አጠቃላይ ነጥቦች የሚሽከረከሩበት መሰረታዊ የሆነ አላሁ ዐዘ ወጀል የላከልንን እኛን የላከበትን ዓላማ የምናሳካበትን መንገድ የሚያመላክት በጣም ምርጥና በአጭሩ የተገለጸ ነገር ግን ብዙ ቁም ነገሮችን ያዘለ ሐዲስ ነው። በዚህ ሐዲስ ውስጥ የምናገኛቸው አንዳንድ ቃላቶች አሉ ልንረዳቸው ልናስተነትናቸውና በሚገባ ልናውቃቸው የሚገቡ ማለት ነው። ተመልከቱ ተማሪዎች፣ ነቢያችን ሰለላሁ ዐለይሂ ወሰለም ወደኛ ዘንድ አንድን ሐዲስ ሲያስተላልፉልን ልክ ከሳቸው መልኩ እንደመጣው ሆነን ማስተላለፍ ይጠበቅብናል። ቃላቶቹን ትርጉማቸውን በሚገባ ማወቅ ይጠበቅብናል። ማይሆን ትርጉሞችን መስጠት ከኛ የሚጠበቅ አይደለም። በተማርነው መልኩ ሌሎች ስናስተላልፍ ያንኑ ትርጉም ነው ለሰዎች ማስተላለፍ ያለብንና የቃላቶቹ ምንነት ማወቁ እጅግ በጣም አስፈላጊ ነው። አንዳንድ ቃላቶች ደግሞ በውስጣቸው ብዙ ትርጉሞችን ሊያዝሉ ይችላሉና ቃላቶቹን ለብቻ አውጥተን በአንድ ትርጉም ብቻ ከመሰልናቸው ወይም በአንድ ትርጉም ከተረጎምናቸው የሚፈለግበትን መልእክት ላያስተላልፉ ይችላሉ። ስለዚህ ጠቅላላ ትርጉማቸው ማወቅም አስፈላጊ ስለሆነ ነው ቃላቶቹን እያወጣው ለየብቻ ጠቅላላ ትርጉማቸውን ለማስቀመጥ የምሞክረው። እዚሁ ሐዲስ ላይ አዲኑ የሚል ቃል አይተናል። አዲኑ النصيحة ዲን ብሎ ማለት ምን ተፈልጎበት ነው የመጣው ካላችሁኝ፣ በዚህ ዲን በሚለው ቃል ውስጥ ኢስላም፣ ኢማንና ኢሕሳን ሊጠቃለሉበት ነው ማለት ነው። በሁለተኛው ሐዲስ ላይ የምታስታውሱ ከሆነ ኢስላም ብሎ ማለት ምንድነው የሚለውን እንዲሁም በሶስተኛው ማነው በአራተኛውም ሐዲስ ላይ እንደዚህ ኢስላም ብሎ ማለት ምንድነው የሚለውን በሚገባ ተመልክተን ነበር። ስለዚህ ዲን በሚል የተፈለገው ነገር ኢስላም፣ ኢማንና ኢሕሳን በአጠቃላይ ማለት ነው። ሶስቱ ጉዳዮች በአጠቃላይ ማለት ነው። ምንድነው ኢስላም፣ ምንድነው ኢማን፣ ምንድነው ኢሕሳን የሚለውን ማወቅ ከፈለጋችሁ ሁለተኛውን ሐዲስ የተነተንበትን ክፍል ተመልሳችሁ ማዳመጥ ትችላላችሁ። ነገር ግን በአጠቃላይ ዲን በማለት በዚህ ሐዲስ ውስጥ የተፈለገው ነገር ኢስላም፣ ኢማንና ኢሕሳን በጠቅላላ ማለት ነው። በጣም ጥሩ። ከዛ በመቀጠል ነቢያችን ሰለላሁ ዐለይሂ ወሰለም النصيحة ይላሉ። ነሲሐ ይሉናል። ነሲሐ ማለት ምን ማለት ነው? ነሲሐ የምትለው ቃል ብዙ ትርጉሞች የሚሰጣት ቢሆንም ጠቅላላው ትርጉም ግን ወደ አንድ ነገር ያደላል። አረቦች ምን ይላሉ? ኢዛ ነሰሐት الአስሉ ይላሉ። ልክ ማሩ ከሰሙ ሲለይና ነጥሮ ሲወጣ እንደማለት ነው። ማር ንጹህ የሚባለው ከእንጀራው ወይም ከሰሙ እንጀራ ተላቆ ማሩ ብቻ በብቸኝነት ሲቀመጥ ነው። ኢዛ ነሰሐት الአስሉ ይላሉ። ልክ ማሩ ሲጠራ እንደማለት ነው። ማሩ ማለት ነው የምንበላው አሁን እንደ ምግብነት የምንጠቀመው ማር ከሰሙና ከእንጀራው ተላቆ በሚወጣበት ሰዓት እንደማለት ነው ይላሉ። ስለዚህ ነሲሐ የሚለው ነገር ነጻ፣ አንድን ነገር አስተካከለ፣ ወደሚገባው ቦታ አደረሰ፣ ጥሩ አደረገ፣ መልካምነትን ለገሰ ከሚለው የመጣ ንግግር ነው ማለት ነው። ስለዚህ ነሲሐ ስንል ለአንድ አካል ከኛ ውጪ ላለ አካል መልካምን ጉዳይ ማመላከት፣ ከመጥፎ ነገር መከልከል፣ ወደ ቀናው መንገድ መምራት፣ ከቆሻሻ ማላቀቅ ወይም ማንጻት የሚልን ትርጉም ይይዛል ማለት ነው። ግልጽ ነው። በአጠቃላይ ግን ነሲሐ የሚለውን ቃል ሰዎች ለምን ይጠቀሙበታል ካልን ለሁለት ነገሮች ይጠቀሙበታል። የመጀመሪያው ነሲሐ ማለት አንድን ሰው መምከር ማለት ነው። መምከር ስንል ጉዳዩ ስህተት መሆኑን ማሳወቅ ብቻ ሊሆን አይችልም። ጉዳዩ ስህተት መሆኑን ከማሳወቅ አልፎ ወደ ቀና መንገድ በማመላከት መልኩ ሰዎችን መምከር፣ ማስተካከልና ከመጥፎ ጎዳና መልሶ ወደ ቀና ጎዳናው ማምጣት ነሲሐ ተብሎ ይጠራል ማለት ነው። መልካም። ከዛ ውጪ ሁለተኛው ትርጉሙ ደግሞ ምንድነው? አንድን አካል በታማኝነት መምከር ማለት ለአንድ አካል ታማኝ መሆን፣ ለአንድ አካል ታማኝነትን መግለጽ መቻል ወይም በታማኝነትና በንጹህ ልቦና ከሱ ጋር መኖር መቻል የሚለንም ትርጉም ይይዛል ይሉናል። በጣም ጥሩ። ለምሳሌ አንድ ሰው ቆሻሻ ልብሱን በሚያነጻበት ጊዜ ነሰሐ እንለዋለን፣ አጸዳ፣ አስተካከለ እንለዋለን። እንደዚሁም ደግሞ ወንድሙን በሚመክርበትም ሰዓት ወንድሙን ከቆሻሻ ባህሪ አውጥቶ መልካም ባህሪ ውስጥ በሚከትበት ሰዓትም እንደዚሁ ደግሞ ነሰሐ እንላለን። ይሄንን ሰውዬ መከረ፣ አስተካከለ፣ አረቀ እንደማለት ነው። እዚህም ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ላይ የፈለጉት ነገር እምነት ብሎ ማለት አሉን አነሲሐቱ አንድን አካል ከመጥፎ ማንነቱ አውጥቶ ወደ መልካም ማንነት ማድረስ መቻል ነው። ማድረስ ስንፈልግ ደግሞ በታማኝነት ያንን አካል ከመጥፎ ነገር አንስቶ ወደ መልካም ነገር ማድረስ መቻል ማለት ነው። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም እዚሁ ቦታ ላይ ነሲሐ የምትለውን ቃል ለሶስት ለአምስት አካላቶች ነው የተጠቀሙት። ለአላህ ብለዋል። ለአላህ መምከር የሚባል ነገር የለም። ፍጡራን ፈጣሪን አይመክሩም። ፍጡራን ፈጣሪን በታማኝነት አይለግሱም። ፍጡራን ለፈጣሪ የሚሰጡት ነገርም የላቸውም። ስለዚህ ምን ማለት ነው ካላችሁኝ ለአላህ ታማኝ መሆን ማለት ነው። ለመልእክተኛው ታማኝ መሆን ማለት ነው። ለመጽሐፍቱ ለቁርአንም ታማኝ መሆን ማለት ነው። በተአማኒነት ማገልገል፣ ከኛ የሚጠበቀውን ነገር መስጠት ማለት ነው።
ለአላህ ሲሆን ምን ማለት ነው? ለመልእክተኛው ሲሆን ምን ማለት ነው? ለመጽሐፍቱ ሲሆን ምን ማለት ነው? ቀጥለን የምንመለከተው ይሆናል ኢንሻአላህ። እዚሁ ቦታ ላይ እንደገና አኢመቲል ሙስሊሚን የሚል ቃል አይተናል። አኢመቲል ሙስሊሚን ማለት ሑካሙሁም ማለት ነው። መሪዎቻቸው፣ አስተዳዳሪዎቻቸው ማለት ነው። አስተዳዳሪዎቻቸው መሪዎቻቸው ብቻ አይደለምም ያሉ አሉ ዑለማዎቻችን ከሚስል ኢብን ረጀብ አልሐንበሊ። አኢመቲል ሙስሊሚን ማለት ዑለማዎችንም ይጠቀልላል። ሙስሊሞችን በእውቀታቸው የሚመሩ ዓሊሞችንም ይጠቀልላል። ሙስሊሞችን በአስተሳሰባቸው የሚመሩ ሙፈኪሮችንም ይጠቀልላል። ሙስሊሞችን በተግባራቸው የሚመሩ አንቀሳቃሾችንም ይጠቀልላል። እነዚህ ሁሉ እዛ ውስጥ የሚገቡ ናቸው። በአጠቃላይ ምን ማለት ነው? አኢመቲል ሙስሊሚን መልካም ሰዎች ናቸው ብሎ ህብረተሰቡ የነሱን ሐሳብ የሚቀበላቸው በእነሱ ሐሳብ ስር ውሎ የሚያድርላቸው ሰዎች በአጠቃላይ እዚህ ውስጥ ይገባሉ ይሉናል። አግለብያው ግን በአብዛኛው ግን ይህንን ቋንቋ የምንጠቀመው መሪዎች የሚለውን ነገር ለማስተላለፍ ነው ማለት ነው። እዚሁ ጋራ ደግሞ አመትህም የሚል ቃል አይተናል። አመትህም ማለት ሳኢሩል ሙስሊሚን ገይረ አልሑካም ማለት ነው። ከአስተዳዳሪ ውጭ ያለው በሙሉ ማህበረሰብ ማለት ነው። አመትህም ማለት መጨረሻ ላይ የምናገኛት ወአመትህም የምትለው ቃል ማለት ነው። እነዚህ ራሳቸው ምንድናቸው? በአጠቃላይ ተርታው ማህበረሰብ ከአስተዳዳሪዎች ውጭ ያለው ጠቅላላው ማህበረሰብ በሙሉ በዚህ ቃል ውስጥ የሚገባ ነው ማለት ነው። Okay፣ ይህን ያህል እንግዲህ ትርጓሜው ምንድነው በሚለው ላይ ከተነጋገርን በመቀጠል ጠቅላላ ትርጉሞቹ ምንድን ናቸው? ለአላህ ነሲሐ ማለት ምን ማለት ነው? ነቢያችን ሰለላሁ ዐለይሂ ወሰለም ሰሐቦቻቸው ለማን ነው ነሲሐው አሏቸው። ሲሏቸው ለማን አሉ? ለአላህ አሉ፣ ለመጽሐፉ አሉ፣ ለረሱሉ ሰለላሁ ዐለይሂ ወሰለም ለመልእክተኛው አሉ። ምን ማለት ነው ይሄ? ለአላህ ስንል ምን ማለታችን ነው? ለመጽሐፉ ስንል ምን ማለታችን ነው? ለረሱሉ ሰለላሁ ዐለይሂ ወሰለም ስንል ምን ማለታችን ነው? አሁን ቀጥለን የምንተነትነው ይሆናል። ለአላህ ስንል ምን ማለታችን ነው? በአጭር ቋንቋ ለማስረዳት እንሞክር። ለአላህ ስንል ምን ማለታችን ነው ካላችሁ የመጀመሪያው ወተኩነ አልኢማኑ ቢላሂ ተዓላ በአላህ ማመን ማለት ነው። የመጀመሪያው ነገር በአላህ ማመን ላይ ለእርሱ ሙሉ በሙሉ እጅና እግርን መስጠት፣ ከሱ ሸሪካን ማስወገድ፣ በሱ ላይ አንድንም አካል አለማጋራት፣ ሽርክን አለመፈጸም፣ በአላሁ ዐዘ ወጀል ባህሪያትና በአላሁ ዐዘ ወጀል መልካም ስሞች ላይ ድንበርን አለማለፍ፣ አላሁ ዐዘ ወጀልን በምልኡነት መግለጽ፣ ከሱ ላይ ምንም አይነት ጉድለትን አለማስጠጋት፣ አላሁ ዐዘ ወጀልን ከምንም አይነት ጉድለትና መጥፎ ባህሪያት በሙሉ ማንጻት፣ ለእርሱ ብቻ ዒባዳ አምልኮ የተባለን ነገር በሙሉ ለእርሱ ብቻ ማድረግ፣ አላሁ ዐዘ ወጀል ያዘዘንን በመታዘዝ ላይ የከለከለንን በመከልከል ላይ ቀጥ ማለት። ይህ በአጠቃላይ ተውሂድ የምንለው ማለት ነው። ከዛ በተጨማሪ እሱ የወደደውን መውደድ፣ እሱ የጠላውን መጥላት፣ ለአላህ ብሎ ከእርሱ ወዳጆች ጋራ መዋደድ፣ ከእርሱ ጓደኞች፣ ከእርሱ አፍቃሪዎች፣ ከእርሱ ቤተሰቦች ጋራ አብሮ መሆን፣ ለአላህ ብሎ እርሱን ከጠሉ ሰዎች መራቅ፣ ከአላሁ ዐዘ ወጀል ጠላት ከሆኑ ሰዎች ጋር አለመጎዳኘት፣ አላሁ ዐዘ ወጀልን ያዘዘውን ነገር በምላስም በንግግርም በተግባርም በምድር ላይ ተግባራዊ ማድረግ፣ በዱንያችንም በአኸራችንም እሱ በፈለገው መንገድ ላይ ብቻ መጓዝ፣ ለኛ የሚጠቅመንን ብሎ ያስቀመጣቸውን ነገሮች በሙሉ ወዶና ፈቅዶ መቀበል፣ በአጠቃላይ ለእርሱ ታማኝ መሆን፣ በሁሉ ሐያታችን ላይ ከአላሁ ዐዘ ወጀል ውጪ የምንጠራው፣ የምንፈልገው፣ የምንሸሽለት፣ የምንፈራው፣ የምንወደው፣ የምንታዘዘው፣ አምልኮቻችንን በሙሉ የምናቀርብለት አካል አለመኖር ማለት ነው። በህይወታችን ውስጥ አላህና አላህን ብቻ በልቦቻችን ላይ ማስቀመጥ፣ ከማ የቁል አልዓሊም አልጀሊል አልዓቢድ አልዓዚም ታላቁ ዓሊም አብዱልቃድር አልጀይላኒ እንደሚሉት መን ወጀደ አላህ፣ አላህን ያገኘ ሰው ፈቀድ ወጀደ ኩለ ሸይ፣ ሁሉንም ነገር አግኝቷል። አላህን ያጣ ሰው ሁሉንም ነገር አጥቷል። የዱንያ ንብረቶች በሙሉ ተጠቅልለው ዱንያና ንብረቶቿ በእጁ ላይ ቢቀመጡ እንኳን አላህን ካጣ የሰው ልጅ ሁሉንም ነገር አጥቷል እንደሚሉን በታማኝነት ሙሉ አካላችንን ለአላህ ማስገዛት መቻል ማለት ነው። ነሲሐ ለአላህ ሲባል ምን ማለት ነው? በሙሉ ታማኝነት አካሎቻችንን በሙሉ ወደንና ፈቅደን ለታላቁ ጌታ ለአላሁ ዐዘ ወጀል ማስገዛት ማለት ነው። በትዕዛዙ ጥላ ስር ማደር፣ በትዕዛዙ ጥላ ስር ኖሮ መሞት ማለት ነው። ተወፈኒ ሙስሊመን ወአልሐቅኒ ብሳሊሒን እንዳሉት ማለት ነው። ሙስሊም አድርገህ ግደለኝ፣ ከመልካሞቹ ሰዎች ጋራም ደግሞ አገናኘኝ አጎዳኘኝ እንዳሉት ነቢዩላህ ዳውድ ማለት ነው። ይህንን የህይወታችን መርህ አድርገን መንቀሳቀስ ማለት ነው። ይህንን የህይወታችን መርህ አድርገን መንቀሳቀስ፣ እስካሁን ስጠቅሳቸው የነበሩ ነገራቶችን በሙሉ ለአላህ ብለን ወደ ህይወታችን ማምጣት መቻል ለአላህ ነሲሐ የምንለው ነገር ይሄ ነው። ለሱ ታማኝ መሆን ማለት ይሄ ነው ይሉናል። ለመጽሐፉ ታማኝ መሆንስ ማለት ምን ማለት ነው? ለመጽሐፉ ታማኝ መሆን አሁንም ከኢማን ይጀምራል። እነዚህ መጽሐፍቶች አላሁ ዐዘ ወጀል ከራሱ ዘንድ ያወረዳቸው ሰማያዊና መለኮታዊ መጽሐፍት ናቸው ብሎ ማመን ነው። ማመን ብቻ ደግሞ አይበቃም። ይህ ቁርአን የመጨረሻው መጽሐፍ ነው ብሎ ማመንንም ያስከትላል። ቁርአን ከወረዱት መጽሐፍቶች በሙሉ የመጨረሻው ነው። ከዚህ በኋላ አንድም መጽሐፍ አይወርድም። መጽሐፉ በሌሎች መጽሐፍቶች ውስጥ የነበረውን ነገር በሙሉ ጠቅልሎ የያዘና ለነቢያችን ሰለላሁ ዐለይሂ ወሰለም ኡመት ወይም ህዝብ መመሪያ ተደርጎ የመጣ ብቸኛው መጽሐፍ ነው። አላህ እንዳለው شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። هدى للناس ለሰዎች መመሪያ ይሆን ዘንድ ነው ያወረድነው። وبينات من الهدى የቀናውን መንገድ ማመላከቻ ብርሃንም ይሆን ዘንድ ነው ያወረድነው እንዳለው ለቀና መንገድ መመላከቻ ተብሎ የወረደ የመጨረሻው መጽሐፍ ነው ብሎ ማመንን ያስከትላል ማለት ነው። ከዚህ በተጨማሪ ለቁርአን ሲሆን ደግሞ ሌሎች ነገሮችንም አብሮ ያያይዛል። ለቁርአን ታማኝ መሆን፣ ለቁርአን ምክርን መለገስ የሚባል ነገር የለውም። ለአላህ ምክርን መለገስ እንደሌለው ሁሉ ለቁርአንም የሚለገስ ምክር የለም። ነገር ግን ለቁርአን ነሲሐ ሲባል ምን ማለት ነው? ለቁርአን ታማኝ መሆን ማለት ነው። እንዴት ነው ታማኝ የምንሆነው? የመጀመሪያው ነገር ቢቂራአቲሂ ወሕፍዝሂ ነው። ቁርአንን በመቅራትና በመሸምደድ ነው። በአእምሯችን በመሐፈዝ በልቦቻችን ውስጥ በማኖር ነው። ምክንያቱም ቁርአንን መቅራት ጠሃረቱን ሊነፍሲ ወዚያደቱን ሊተቅዋ ነው። ለነፍስ ጠሃራ፣ ለነፍስ ንጽህና፣ ለአላህ ፍራቻ እንዲጨምርልን ደግሞ ከፈለግን ቁርአንን መቅራት እጅግ በጣም ታላቅ የሆነ በረከት ነው። ነፍሶቻችን ከየትኛውም ቆሻሻ እንዲጠሩ የሚያደርግ፣ ተረጋግተው በምድር ላይ ጉዟቸውን እንዲያሳምሩ የሚያደርግ፣ ወደ አላህ የሚያደርጉትን ጉዞ የሚያቃና የአላሁ ዐዘ ወጀል ንግግር የሆነው ቁርአንን መቅራትና ማሐፈዝ በቃል መያዝ ከኛ የሚጠበቅ ትልቅ ስራ ነው ማለት ነው። ቁርአን አክበር ዚክር ዐንደ አላህ ዐዘ ወጀል ነው። አላህን ከምናወሳባቸው መንገዶች ሁሉ የላቀው ዚክር ማድረጊያ መንገድ ቁርአንን መቅራት ነው። ልቦች ደግሞ ሁልጊዜ፣ ምላሶች ደግሞ ሁልጊዜ በዚክር በረጠቡ ቁጥር፣ አላህን በማውሳት በተጉ ቁጥር፣ አላህን በማውሳት ላይ በዘወተሩ ቁጥር ልቦች መረጋጋት ይጀምራሉ። ልቦች ከተረጋጉ ደግሞ ወንጀል የሚባል ነገር ወደ እነርሱ አይደርስም። አላህ እንዳለው አላ ቢዚክሪላሂ ተጥመኢኑል ቁሉብ፣ ልቦች አላህን በማውሳት ይረጋጋሉ እንዳለው ማለት ነው። ግልጽ ነው አይደለም? ስለዚህ የመጀመሪያው ነገር ለቁርአን ያለንን ወዳጅነት፣ ታማኝነት ከምናረጋግጥባቸው መንገዶች ውስጥ የመጀመሪያው ቁርአንን መቅራትና ማሐፈዝ ነው በቃል። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን አስመልክቶ እንዲህ ይላሉ፣ እቅረኡል ቁርአን፣ ቁርአንን አንብቡት ቅሩት ይሉናል። ፈኢነሁ የእቲ የውመል ቂያመቲ፣ ቁርአን እኮ ይመጣል የቂያማ ጊዜ አሉ፣ ሸፊዐን ሊአስሓቢሂ፣ ለቀሪው ሰውዬ ጓደኛ አድርጎት ወዳጁ አድርጎት ለነበረው ሰውዬ ሸፊዕ አማላጅ ሆኖ ይመጣለታል።
በዚህ ሌሊት እኮ በዚህ ወቅት እኮ ሲቀራብኝ ነበረ፣ ሲያነበኝ ነበረ፣ በእኔ ምክንያት እንቅልፉን አጥቷል፣ በእኔ ምክንያት እንባ አውጥቶ አልቅሷል፣ በእኔ ምክንያት ልቡ ተንዘብዝፏል፣ በእኔ ምክንያት ፍቅሩ ለአንተ ጨምሯል ብሎ አማላጅ ሆኖ ይመጣለታል። ለኔ ብሎ እንቅልፉን ትቶ፣ ለኔ ብሎ ሁሉ ሁለመናውን ትቶ፣ ለኔ ብሎ ዱንያውን ትቶ ተንከራቷል ብሎ ቁርአን ይመሰክራል። ሱብሃንአላህ። ኢኽዋኒ፣ ቁርአንን የያዘው ሰው በፍጹም አይጠምም። በሉ ይህንን ቁርአን ደግሞ በልቦች ውስጥ መሐፈዝ፣ በልቦች ውስጥ ማኖር ለልቦች ብርሃን ነው። በአላህ ብርሃን ልቦቻችንን እንድንገነባ ከፈለግን፣ በአላህ ብርሃን ቀኖቻችን እንዲዋቡ፣ እድሜዎቻችን በረካ እንዲኖራቸው እንዲባረኩ ከፈለግን ቁርአንን በልቦናችን ውስጥ እናኑር፣ እናሐፍዘው፣ ከኛ ጋር ይኑር። ይህንን አስመልክቶ አቡ ዳውድና ትርሚዚ በዘገቡት ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ يقال لصاحب القرآن፣ የቁርአን ወዳጅ ለነበረው ያ ቁርአንን በቃሉ ለሸመደደው በቃሉ ይዞ ለኖረበት ሰው ይባላል፣ اقرأ اقرأ وارتقي፣ እየቀራህ የጀነት ደረጃህን ውጣ ይባላል አሉ። ሱብሃንአላህ። ورتل كما كنت ترتل في الدنيا፣ በዱንያ ላይ ትቀራው እንደነበረ አሳምረህ ቅራው ይባላል። ሱብሃንአላህ። فإن منزلتك عند آخر آية تقرأها፣ ያንተ የጀነት የመጨረሻ ቦታ የሚሆነው የመጨረሻ የምትቀራው የቁርአን አንቀጽ ዘንድ ድረስ ነው ይባላል። ሱብሃንአላህ። ሲቀራ አንድ ደረጃ ሲወጣ፣ ሲቀራ አንድ ደረጃ ሲወጣ፣ ሲቀራ አንድ ደረጃ ሲወጣ ጀነት ውስጥ ያለው ደረጃ ቁርአኑን ቀርቶ በቃኝ እስከሚልበት ያለው ነው። ሱብሃንአላህ፣ ሱብሃንአላህ። ተመልከቱ። ቁርአንን መሐፈዝ ስንል ግን ዝም ብሎ በቃል መሸምደድ ማለታችን አይደለም። ሕፍዝ የሚለው የአላህ ስም ራሱ፣ አልሐፊዝ የሚለው የአላህ ስም ራሱ የመጣበት አንዱ ትርጉሙ መጠበቅ ነው። ቁርአን እንዴት ነው ታዲያ የምናሐፍዘው ካልን በልቦናችን ውስጥ መጠበቅ ነው። ቁርአንን መሐፈዝ ማለት በቃል መሸምደድ ብቻ አይደለም። በቃል የሸመደድነውን ነገር በተግባር ማዋል፣ በእርሱ ትዕዛዝ ስር ማደር፣ ያዘዘንን ነገር መስራት፣ የከለከለንን ነገር መከልከል ነው። ከም ሚነ ናስ፣ ከሰዎች ምን ያህል አሉ ቁርአንን በጭንቅላታቸው አፍዘው ኸምር የሚጠጡ፣ ቁርአንን በጭንቅላታቸው ይዘው በልቦናቸው ውስጥ አሳድረው መጥፎ ቦታዎች ላይ የሚሰማሩ፣ ሲያጭበረብሩ የምትመለከታቸው ስንት ሰዎች አሉ። እነዚህ ሰዎች ቁርአንን በቃላቸው ከመሸምደዳቸው ውጪ የፈጠሩት አዲስ ነገር የለም። ቁርአንን መሸምደድ ብሎ ማለት፣ ቁርአንን መሐፈዝ ብሎ ማለት በልቦና ውስጥ ማኖር፣ በሱም ደግሞ መስራትና መንቀሳቀስ ነው። ያ ሱብሃንአላህ። ቁርአን በጭንቅላቱ ተሸክሞት በልቡ ወንጀል ይሰራል። ቁርአንን በጭንቅላቱ ተሸክሞት በእጁና በእግሩ ወንጀል ይሰራል። ከእንደዚህ አይነት ሰዎች አላሁ ዐዘ ወጀል ይጠብቀን። ቁርአን የምናሐፍዘው ቁርአንን የምንሸመድደው ልንኖርበት ነው። ሸምድደናል ለማለት አይደለም፣ ልንሰራበት ነው። ለሰው ስም ማግኛ አይደለም። በጀነት ውስጥ ያለንን ደረጃም የሚያስተካክለው ለእርሱ ብለን ከለፋንና ከኖርን ብቻ ነው። አላሁ ዐዘ ወጀል ከነዛ ሰዎች ያድርገን። አሚን። ከቁርአን ጋር ያለን ወዳጅነት ሌላኛው መገለጫው ቢተርቲሊሂ ወተሕሲን ሰውት ቢቅራአቲሂ ነው። አሳምሮ በመቅራት፣ ተጅዊዱን አህካሙን በደንብ አሳምሮ በመቅራት፣ በሚያምር ድምጽ በመቅራት ነው። አንድ ወቅት ነቢያችን ሰለላሁ ዐለይሂ ወሰለም ኡበይ ብን ከዓብን ሲቀራ መስጂድ ውስጥ ቁጭ ብለው ያዳምጡት ነበረ። ሲያዳምጡት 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 አያውቅም ነበረ እያዳመጡት እንደሆነ። ከዛ በቃ አሉት። ዞር ሲል ነቢያችን ሰለላሁ ዐለይሂ ወሰለም ናቸው፣ እያለቀሱ ነበር። ምንኛ አሳምረህ ቀራኸው አሉት። ወላሂ እርሶ መኖሩን ባቅ ኖሮ ደግሞ እጅግ በጣም አሳምሬ ቀራው ነበር አላቸው። ነቢያችንም ሰለላሁ ዐለይሂ ወሰለም ተገኑ ቢልቁርአን፣ በቁርአን ተገኑ፣ በጣም በሚያምር ድምጽ ቅሩት ነበር የሚሉት። ምክንያቱም ድምጾች በማሩ ቁጥር በልቦች ውስጥ የመፍሰሳቸው፣ በልቦች ውስጥ የመንቆርቆራቸው ኃይል ይጨምራል። በልቦች ውስጥ የሚኖራቸው ተጽዕኖ ይግላል። ያ የጋለ ተጽዕኖ ደግሞ የጋለ ስሜትን የጋለ መነሳሳትን ይፈጥራል። ያ መነሳሳት ወደ ስራ ይመራል። ስለዚህ በአማረ ድምጽ ቁርአንን መቅራት ምን ዒባዳ ነው፣ ከዒባዳ ነው ማለት ነው። ይሄ ብቻ አይደለም፣ ትርጉሙን ደግሞ ተደብር ማድረግ ማስተንተን። በነገራችን ላይ ሳናስተነትን ከምንቀራቸው 30 እና 40 ገጾች ይልቅ አንድ የቁርአን ገጽ አስተንትነን ገብቶን ትርጉሙ አላሁ ዐዘ ወጀል ከዛ ውስጥ ምንድነው የሚፈልገው የሚለውን አውቀን መቅራታችን በእጅጉ ይበልጣል። ትኩረት ልንሰጥም የሚገባው በተለይ አሁን እጃችን ፊት ለፊታችን ላይ በቀረበው ረመዳን ትኩረት ልንሰጥ የሚገባው ነገር ቁርአንን በተደብሩ መቅራት ነው። በማስተንተን መቅራት ነው። ቁርአንን መሩ ኪራማ አንዳንድ ጊዜ ዝም ብለን ሰምዓተ ነበር ወይንም ዝም ብለን በማየትና በመስማት የምናልፋቸው የቁርአን አንቀጾች አሉ። ይህ በጣም ኪሳራ ነው። ጊዜዎቻችንን መግደል ነው። ከኛ የሚፈለገው በእነዚህ የቁርአን አንቀጾች ህይወትን እንድንዘራ ነው። ወደ አላህ እንድንቀርብ ነው። ስለዚህ እያንዳንዷን ቃል ተደቡር እያደረግን ካጠገባችን ብንችል የአማርኛ ትርጉም ወይም እንግሊዝኛ የምንችለው የእንግሊዝኛ ትርጉም አድርጎ እያዳመጠ ነው መቅራት መቻል ያለበት። ምን ለማለት ተፈልጎ ነው፣ ለኔ የሚያስተላልፈው መልእክት ምንድን ነው እያለ እያስተነተነ ነው መቅራት ያለበት። ከቁርአን ጋር ተደቡር ባመጣን ቁጥር ወደ ስራ ያግዘናል ማለት ነው። ለዚህ ነው ቁርአን ብሎ ማለት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ሐብሉላሂ አልመቲን፣ የማይበጠሰው የአላህ ገመድ ነው። ጠረፉሁ ቢየድ ረሕማን፣ አንደኛው ጫፉ በአላሁ ዐዘ ወጀል እጅ ነው፣ ሌላኛው ጫፉ በሰዎች እጅ ነው። ፈኢን ተመሰክቱም ቢሂ፣ በእርሱ ሙጥኝ ብላችሁ የያዛችሁ ከሆነ በቁርአን ለን ቱህሊኩ አበዳ፣ በፍጹም አትጠሙም፣ በፍጹም ወለን ቱዲሉ አበዳ፣ በፍጹም መንገድ አትስቱም። ሱብሃንአላህ። መንገድ እንዳንስት እንዳንጠም ከፈለግን ያ አንዱ ጫፉ አላሁ ዐዘ ወጀል ዘንድ አንዱ ጫፉ ሰዎች ዘንድ ያለውን ቁርአን የሙጥኝ እንበልበት። ይህ ነው ለቁርአን ያለን ታማኝነት ማለት። ለቁርአን ያለን ወዳጅነትና ታማኝነት፣ ለቁርአን ያለን ነሲሐ የሚገለጽበት ሌላኛው ነጥብ ደግሞ ቢተዓሉሚሂ ወቢተዕሊሚሂ ነው። በመማርና በማስተማር ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደሚሉት ኸይሩኩም የእናንተ ምርጥ ብሎ ማለት መን ተዓለመ አልቁርአን ወዐለመህ፣ ቁርአንን ተምሮ ያስተማረው ሰው ነው ነው የሚሉት። ቁርአንን ተምሮ ያስተማረው ሰው ነው። ሱብሃንአላህ። ስለዚህ ቁርአንን መማርና ማስተማርም ከቁርአን ጋር ያለንን ወዳጅነት፣ ለቁርአን ያለንን ታማኝነት የሚያሳይ ነው ማለት ነው። እንግዲህ እነዚህ ነገራቶች ቁርአን ጋር ያለን ወዳጅነት የሚያጠናክሩ ናቸው። ሌላው ከቁርአን ጋር ያለንን ወዳጅነት፣ ለቁርአን ያለንን ነሲሐና ታማኝነት የሚያጠናክረው ነጥብ ደግሞ ቢተፈቁህ ወልዐመሉ ቢሂ፣ ቢተፈቁህ ወልዐመሉ ቢሂ፣ ቁርአንን ተፈቁህ በማድረግ በመገንዘብ ምንድነው እዚህ የቁርአን አንቀጽ ውስጥ ያሉት አህካሞች ህግጋቶች ምንድን ናቸው? ለኛ የህይወት መመሪያ የሚሆኑት ነገሮች ምንድን ናቸው? እነዚህን የህይወት መመሪያዎች ደግሞ ተግባራዊ በማድረግ ነው። ምክንያቱም ዑለማዎቻችን ምን ያሉ ፈላ ኸይረ ፊ ቅርአትን ላ ፍቅህ ፊሃ፣ በውስጧ መገንዘብ የሌለባት የሆነች ንባብ ፋይዳ ቢስ ናት ይሉናል። ወላ ኸይረ ፊ ፍቅህን ላ ዐመሉን ቢሂ፣ በውስጧ ደግሞ መገንዘብ የሌለባት ማን ነው? በውስጧ ደግሞ ስራን ያላስከተለች ወደ ስራ ያልመራችን መገንዘብ ደግሞ ፋይዳ ቢስ ናት። ሱብሃንአላህ፣ የሚገርም ንግግር ነው። ተመልከቱ፣ በውስጡ መገንዘብ የሌለበት ንባብ ፋይዳ ቢስ ነው። እንደዚሁም ደግሞ ወደ ስራ የማያዳርስ መገንዘብም ደግሞ ወደ ስራ የማያዳርስ ፍቅህም ደግሞ ጥቅም አልባ ነው ይሉናል። ስለዚህ ቁርአን ልንገነዘበው ብለም ደግሞ ልንሰራበት የሚገባ መጽሐፍ ነው። ይህንን ካደረግን ለቁርአን ታማኝ ሆነናል፣ ለቁርአን ነሲሐ ለግሰናል ብለን መናገር እንችላለን ማለት ነው። ወላሁ አዕለም። ጠይብ፣ እንግዲህ ሁለቱን ተመለከትን። ለመልእክተኛው ታማኝ መሆን ማለትስ ምን ማለት ነው? እሱን ደግሞ እንመልከት። ለአላህ መልእክተኛ ለነቢያችን ሰለላሁ ዐለይሂ ወሰለም ታማኝ መሆን ማለት ምን ማለት ነው? የመጀመሪያው እሳቸው ይዘው የመጡትን ነገር እውነት ነው ብሎ ማመን ነው። እውነት ነው ብሎ ቁርጠኛ እምነት በልብ ውስጥ ማሳደር ነው። በቁርአናቸው ቁርአንን እሳቸው ላይ ነው የወረደው። በእሳቸው ዘንድ የመጣውን ቁርአንና የእሳቸውን ሱና በሙሉ ትክክል ነው፣ እውነት ነው፣ ለህይወት መመሪያችን ሊሆን ይገባል ብሎ ማመን የመጀመሪያው ነጥብ ነው። ለነቢያችን ሰለላሁ ዐለይሂ ወሰለም ነሲሐ የምንለው እሱን ነው። ከዛ በመቀጠል ነቢያችን ሰለላሁ ዐለይሂ ወሰለምን መውደድ ነው፣ መውደድ ነው። ከዛስ ከመውደድ በመቀጠል ነቢያችን ሰለላሁ ዐለይሂ ወሰለምን መታዘዝ ነው።
ለየብቻ በራራቸዋለሁ። የመጀመሪያው ነገር ከእሳቸው ዘንድ የመጣውን ነገር መቀበል ነው። እውነት ነው ብለው መቀበል፣ እሳቸውን በምድራዊም ሆነ በአኸራዊ ጉዳዮቻችን ላይ ፈራጅ አድርገን ማስቀመጥ ነው። ከእሳቸው ዘንድ የመጣው ሪሳላ ትክክለኛው ሪሳላ ነው ብሎ ማመን ነው። ወማ አታኩም الرسول فخذوه ወማ ነሃኩም ዐንሁ ፈንተሁ። መልእክተኛው ይዞላችሁ የመጣውን ነገር ያዙ፣ እርሱ ከከለከላችሁም ነገር በሙሉ ተከልከሉ እንዳለው አላሁ ዐዘ ወጀል። የመጀመሪያው ግን እንዳወራ ነው ማመን ነው ብለናል። ለዛ አላሁ ዐዘ ወጀል እንዲህ ይላል፣ ፈላ ወረቢከ በጌታ ይሁንብኝ አላመኑም እነዚህ ሰዎች፣ ፈላ ወረቢከ ላ ዩሚኑን አላመኑም እነዚህ ሰዎች፣ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም በእነሱ መካከል በወረደው ጉዳይ ላይ አንተን ፈራጅ አድርገው እስካላስቀመጡህ ድረስ በፍጹም አላመኑም ይለናል። አላሁ ዐዘ ወጀል እንደዛ ነው የሚለው። ስለዚህ የመጀመሪያው መስፈርት ለነቢያችን ሰለላሁ ዐለይሂ ወሰለም ይዘው የመጡትን ነገር ማመን፣ ይዘው የመጡትን ነገር እውነት ነው ብሎ መቀበልና በዛም ለመስራት መሞከር ነው። አንድ። ሁለተኛው እርሳቸውን መውደድ ነው። እርሳቸውን መውደድ ስንል ምን ማለት ነው? አንዳንድ ሰዎች እርሳቸውን መውደድና እሳቸውን መከተል አንድ አይነት ነገር አድርገው ያመጡታል። አይደለም። እሳቸውን መውደድ በራሱ እምነት ነው። እሳቸውን መከተልም ደግሞ ራሱን የቻለ እምነት ነው። ነቢያችንን ሰለላሁ ዐለይሂ ወሰለም ሳይወድ እከተላለሁ የሚል ሰው ውሸታም ሙናፊቅ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሳይወዳቸው በልቡ ፍቅር ሳይኖረው ነቢያችን ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም መከተል መከተል ብሎ የሚጮህ ሰው ሙናፊቅ ነው። ነቢያችንን ሰለላሁ ዐለይሂ ወሰለምን ደግሞ ወዷቸው የማይከተላቸው ሰው ደግሞ ዓሲ ነው፣ ወንጀለኛ ነው። የመጀመሪያው ይከብዳል ማለት ነው። ሳይወዳቸው መከተል ብሎ የሚያወራው ሰው ሙናፊቅ ነው፣ ውሸታም ነው። እሱ ይከብዳል። ሁለቱ የተለያዩ ጉዳዮች ናቸው። ነቢይን ሰለላሁ ዐለይሂ ወሰለም ማፍቀር በራሱ ዲን ነው። ማፍቀር ብቻ ነቢዩ ሰለላሁ ዐለይሂ ወሰለምን መውደድ ብቻ በራሱ እምነት ነው። لحديث النبوي صلى الله عليه وسلم አንድ አዕራቢ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣና እንዲህ አላቸው፣ መተ ሰዓቱ አላቸው፣ ቅያማ የምትቆመው መቼ ነው አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ወዲያው ገረማቸውና ጥያቄው ወማ አደድተ ለሃ አሉት። ምንድነው ያዘጋጀህላት ነገር? መቼም ተዘጋጅተህ ቢሆን እንጂ ይህንን አትጠይቅም አሉት። ወይለክ ወዮልክ፣ ምን አዘጋጅተህ ነው መቼ ናት ብለህ የምትጠይቀኝ አሉት። ወላሂ አለ እሱ ምንም አላዘጋጀሁም አላቸው። ነገር ግን አለ ኢኒ ኡሂቡ ላህ ወረሱለህ አላህና መልእክተኛውን ግን ወዳቸዋለሁ አለ። ወላሂ ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ሰውዬ አንዳችም ስራ እኮ የለውም ምንም አላመጣሁም ነው ያላቸው። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? አልመርዑ መዓ መን አሐበ አሉት። አንድ ሰው ከወደደው ጋራ ነው አሉት። ሱብሃንአላህ። ወላሂ ይህን ሐዲስ ከሰማ በኋላ አነስ ብን ማሊክ ረዲየላሁ ዐንሁ አላሁ ዐዘ ወጀል መልካም ስራውን ለለትና ታላቁ ሰሓቢ አነስ ብን ማሊክ ምን ይላል? ወላሂ ማ ፈሪሕና በዕደ ልእስላም ሚስለ ሀዘ ልሐዲስ። ልክ ይህ ሐዲስ እንዳስደስተኝ ከእስልምና በኋላ ያስደስተኝ ነገር የለም ይላል። ሱብሃንአላህ። ወላሂ ኢኒ አሐቡ አቡበክር ወዑመር፣ አቡበክርና ዑመርን እወዳቸዋለሁ፣ የእነሱን ስራ ግን መስራት አልችልም፣ በውዴታዬ ግን ከነሱ ጋር የእነሱን ደረጃ ጎዳኛለሁ ብዬ አስባለሁ ይላል። ሱብሃንአላህ። ማ አጅመለ አልሑብ፣ ፍቅርን ያሳመረ ጌታ ሱብሃንአላህ። ስለዚህ ፍቅር በራሱ እምነት ነው። ለነቢያችን ሰለላሁ ዐለይሂ ወሰለም ሳያፈቅራቸው እከተላቸዋለሁ የሚል ሰው ውሸታም ሙናፊቅ ነው። ማፍቀር ደግሞ ብቻውን ደግሞ በቂ አይደለም። ማፍቀር በተግባር ሊገለጽ ይፈለጋል። እውነተኛ ማፍቀር ወደ ተግባር ይመራልና ማለት ነው። እውነተኛ ማፍቀር ያፈቀርከው አካል ደቀ መዝሙር አድርጎ ነው የሚያንከራትተው። ስለዚህ ያፈቀርከው አካል ደቀ መዝሙር አድርጎ ሲያንከራትትህ ያፈቀርከው አካል የሚሰራውን ስራ ትሰራለህ። ያፈቀርሽው አካል የሚፈጽመውን ተግባር ትፈጽሚያለሽ። ለወደድሽው አካል ታጎነብሻለሽ ማለት ነው። ነዓም። ታዲያ ለወደድነው አካል ስናጎነብስ እሳቸውን እንከተላለን ማለት ነው። ሶስተኛው ነገር ነቢያችን ሰለላሁ ዐለይሂ ወሰለም ጋር የሚኖረን ታማኝነት ያዘዙትን መታዘዝና የከለከሉትን መከልከል ነው። አላሁ ዐዘ ወጀልም እንዳለው ቁል ኢን ኩንቱም ቱሒቡነ አላህ፣ አላህን እንወዳለን የምትሉ ከሆነ ፈተቢዑኒ፣ እኔን ተከተሉኝ በላቸው። ማንን? ነቢያችንን ሰለላሁ ዐለይሂ ወሰለም። ያኔ ዩሕቢብኩሙላህ፣ አላህ ይወዳችኋል ይላል። በሌላ የቁርአን አንቀጽ መን ዩጢዕ ረሱለ፣ መልእክተኛውን የታዘዘ ሰው ፈቀድ አጣዐ አላህ፣ በእርግጥ አላህን ታዟል ይላል። ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ፣ መልእክተኛው ያዘዛችሁን ነገር በሙሉ ፈጽሙ፣ የከለከላችሁን ነገር በሙሉ ተከልከሉ እንዳለው ማለት ነው አላሁ ዐዘ ወጀል። ይህ እነዚህ ሶስት ነገራቶች ማለት ነው በጣም ወሳኝ ነገራቶች ነው ለነቢያችን ሰለላሁ ዐለይሂ ወሰለም ያለንን ታማኝነት የምንገልጽባቸው። ሶስቱም የተለያዩ ነገሮች ናቸው። አንደኛ ይዘው የመጡትን ሪሳላ እውነተኛው ብቸኛው ሪሳላ ነው፣ ለዓለም የሚበጀው እውነተኛው መልእክት ነው፣ መዳኛው መንገድ ነው ብሎ ማመን፣ ቁርጠኛ እምነት። ሁለተኛው እሳቸውን ከምር ማፍቀር መውደድ። ሶስተኛ እርሳቸውን መታዘዝ። እነዚህ ሶስት ነገሮች እጅግ በጣም ወሳኝ ናቸው። እነዚህ ነገሮች በቤቶቻችን ውስጥ እንዴት ይገለጻሉ? ለነቢያችን ሰለላሁ ዐለይሂ ወሰለም ያለን ነሲሐ ያለን ታማኝነት ከሞታቸውም በኋላ ከእርሳቸው መሞትም በኋላ የሚከተል የሚቀጥል ነገር ነው ማለት ነው። በምን? ሙስሊሞች የእሳቸውን ባህሪ በመከተል፣ ሲራቸውን በመቅራት፣ ታሪካቸውን በማንበብ፣ በቤቶቻችን ውስጥ ታሪካቸውን ለልጆቻችን በማስተላለፍ፣ ታሪኮቻቸውን የቤታችን ታሪክ በማድረግ፣ የነቢያችን ሰለላሁ ዐለይሂ ወሰለም ምሳሌ በቤታችን ውስጥ በማምጣት፣ በእርሳቸው ባህሪ በመታነጽ። የነቢያችን ሰለላሁ ዐለይሂ ወሰለም ባህሪ ነበር፣ ባህሪ ለስላሳ ነበር። የኛ ባህሪ ግን ከብርጭቆ ወረቀት በላይ ነው የሚሻክረው። ነቢያችን ሰለላሁ ዐለይሂ ወሰለም በምድር ላይ የመጡት ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ነው፣ መልካም ስነ ምግባር ላስፋፋ ነው እያሉ ነው። እኛ ግን ልቦናችን የደነደነ፣ ለሰዎች የማናዝን፣ ሰዎች መጥፎ ነገር ላይ ሲሆኑ የምንስቅና የምንቀልድ፣ የእነሱ መጥፎ ቦታ ላይ መገኘት የሚያስደስተን፣ በመገኘታቸው ሁክም የምናስገኝባቸው ሰዎች ላይ በመፈረጅ የምንቆም ሰዎች ነን። ከአነሁ ዛሬ እኛ ጀነት እንደገባን አስበን በሰዎች ላይ ይሄ ጀነት ነው፣ ይሄ ጀሃነም ነው፣ ይሄ ሙናፊቅ ነው፣ ይሄ ኢኽዋን ነው፣ ይሄ ምናምን፣ ይሄ ሙብተዲዕ ነው፣ ይሄ ከዛሊክ እያለን ፍርዶችን የምንለግስ ሰዎች ሆነናል። የነቢያችን ሰለላሁ ዐለይሂ ወሰለም ባህሪ ግን እንደዛ አልነበረም። ነቢያችን ከሳቸው መንገድ ወጥቶ ላለፈ ሰው ያነቡ ነበረ። ሳላስተካክለው መንገዱን ሳላቀናለት አመለጠኝ ብሎ ያለቅሱ ነበረ። ለአይሁድ አልቅሷል ነቢያችን ሰለላሁ ዐለይሂ ወሰለም፣ ከእርሳቸው መንገድ ውጪ ለሞተ ሰው ማለት ነው። ወከይፍ ተብኪ፣ እንዴት ታለቅሳለህ? ይህ እኮ የአይሁድ ሬሳ ነው አሏቸው። ወላሂ በመንገድ ላይ አግኝቼው ሳልይዘው ሳላስተካክለው በማለፉ ነው ማዝነው አሉ። እኛ ግን በምድር ላይ በህይወት ያሉ ሰዎች እንኳን ተሳስተው ስናገኛቸው እንዲሳሳቱ እንመክራቸዋለን። ያ ሱብሃንአላህ ማ ሁወ ሃዛ፣ ይህ ከየትኛው እስልምና የተያዘ ነው? የእነሱ መጥመም እንወዳለን። ከየትኛው እስልምና የመጣ ነው ይሄ? እጅግ በጣም የሚያሳዝን ሁኔታ ላይ ነው የምንገኘው ማለት ነው። በነቢያችን ሰለላሁ ዐለይሂ ወሰለም ባህሪ መታነጽ፣ በሳቸው አደብ መግዛት ከኛ የሚጠበቅ ነው ማለት ነው። የእሳቸውን ሱና በንግግርም በተግባርም ምድር ላይ ማዋል፣ ጠላቶች እሳቸው ላይ የሚያሳድሩትን ተጽዕኖ፣ ስሞቻቸው ሲነኩ፣ ክብራቸው ሲነካ፣ ክብራቸው ሲያዝ ለእሳቸው ክብር መቆም፣ ስለሳቸው ክብር መናገር፣ ስለሳቸው ማንነት ማውሳት፣ የእሳቸውን ስም ከፍ ማድረግ፣ ይህ ነው ለነቢያችን ሰለላሁ ዐለይሂ ወሰለም ከሞታቸው በኋላ ታማኝ መሆን ማለት። ለንግግሮቻቸው ተግባር ክብር መስጠት። አሁን ዘመን ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ ሲባል ልቡ የሚደነግጥ ሰው ጠፍቷል። አላህ እንዲህ አለ ሲባል ልቡ የሚደነግጥ ሰው ጠፍቷል። ይህ እጅግ በጣም የሚያሳዝን ሐለት ነው። ከዚህ ሐለት ሁላችንም ልንቆጠብ ወደ ነበርንበት መልካምነት የምንመለስ የምንችለው እውነተኛ ማንነታችን ነቢያችን ሰለላሁ ዐለይሂ ወሰለምን በማፍቀር ለእርሳቸው ታማኝ በመሆን ላይ የተገነባ ከሆነ ብቻ ነው። እንግዲህ ለነቢያችን ሰለላሁ ዐለይሂ ወሰለም ታማኝ ስለመሆን ይህን ያህል ከተናገርን ለአይመቲል ሙስሊሚን ለሙስሊም መሪዎች ደግሞ መመካከር ማለት ወይም ነሲሐ ማለት ምን ማለት ነው የሚለውን ደግሞ እንመልከት። የመጀመሪያው አኢመተል ሙስሊሚን ማለት ማን ናቸው? አኢመተል ሙስሊሚን ማለት ሶስት አካላት ሊሆኑ ይችላሉ። አንደኛው የሙስሊሞችን ጉዳይ የያዘና ሙስሊሞችን በማስተዳደር ላይ የተቀመጠ ሰው ማለት ነው፣ ወይም አገርን በማስተዳደር ላይ የተቀመጠ ሰው ማለት ነው። ሁለተኛው ያ አስተዳዳሪ የወከለው ሰውም ሊሆን ይችላል። ወይም ደግሞ ኢብን ረጀብ አልሐንበሊ የሙስሊም ዑለማዎችም እዚህ ውስጥ ይካተታሉ ይለናል። ሙስሊሖችም አስተካካይ የሆኑ ሰዎች፣ ሙፈኪሮችም፣ አሳቢ የሆኑ መንገድን ጠቋሚ የሆኑ ሰዎች በአጠቃላይ እዚህ ውስጥ ይገባሉ። ማህበረሰቡ መንገድን ይጠቁሙኛል ብሎ አምኖ የሚከተላቸው ሰዎች በአጠቃላይ እዚሁ መንገድ ውስጥ ይገባሉ ይሉናል። እነዚህ ሰዎች ደግሞ መመከር ያሻቸዋል። ምክንያቱም ሰዎች ናቸውና ስህተት አያጡም። ሰዎች ናቸውና ከጉድለት የነጹ አይደሉም። ሰዎች ናቸውና መጥፎ ነገር ላይ ይወድቃሉ። ሰዎች ናቸውና በዳይ ሊሆኑ ይችላሉ። እነዚህን ሰዎች ማስተካከል የሚጠበቅ ነው ማለት ነው። ለእነዚህ ሰዎች ምክር መለገስ ከአንድ ሙእሚን የሚጠበቅ ትልቅ ተግባር ነው። አላሁ ዐዘ ወጀል እነዚህን አካላት መታዘዝ ውላተል አምር የኛ ጉዳይ የያዙ ሰዎችን አስተዳዳሪዎችን መታዘዝን ግዴታ አድርጎ አምጥቶታል። ነገር ግን ግዴታ አድርጎ ሲያመጣው ያመጣው አላህና መልእክተኛውን በመታዘዝ ስር ነው። እንዴት እንደሆነ ላስረዳችሁ። አላህ የሚለው አጢዑ ላህ ወአጢዑ ረሱለ ወኡሊል አምሪ ሚንኩም ነው። ዑለማኡል በላጋ የቋንቋ ዓሊሞች እንዲህ ይላሉ። ይሄ ቁርአን አንቀጽ ሲፈሰር እጅግ በጣም ትልቅ ቁም ነገርን ጥበብን ያዘለ ነው ይላሉ። የመጀመሪያው አጢዑ ላህ አላህን ታዘዙ ይላል። ከዛ ወአጢዑ ረሱል ይላል፣ መልእክተኛውን ታዘዙ ይላል። አላህና መልእክተኛውን በመታዘዝ ቃል በፊት ጣዓ ጣዓ የሚል አጢዑ አጢዑ የሚል ቃል ተጠቅሟል። አላህ ታዘዙ ታዘዙ የሚል ቃል። ከዛ በመቀጠል ግን ታዘዙ የሚለውን ቃል ሳይደግም ወኡሊል አምሪ ሚንኩም አለ። የእናንተ ጉዳይ የያዙ አስተዳዳሪዎቻችሁንም ታዘዙ አለ። ምን ማለት ነው? ሱብሃንአላህ። ለምን ይህንን ጣዓ የሚለውን ቃል እንደገና አልደገመው? አጢዑ ላህ ወአጢዑ ረሱለ ወአጢዑ ኡሊል አምሪ ሚንኩም ለምን አላለም ሲሉ አንድ ነገር ያስቀምጣሉ። ሱብሃንአላህ በጣም የሚገርም ነገር ነው። ምክንያቱም እነዚህን አካላት መታዘዝ ነቢያችን አላህንና መልእክተኛውን ከመታዘዝ ስር የሚመጣ ነው። እነዚህን ሰዎች የምንታዘዛቸው የአላህና የመልእክተኛውን መንገድ እስካልሳቱ ድረስ ነው። እነዚህን ሰዎች የምንታዘዛቸው የአላህና የመልእክተኛውን ትእዛዝ እስካስፈጸሙ ድረስ ብቻ ነው። የአላህና የመልእክተኛውን ትእዛዝ ካልፈጸሙ፣ የአላህና የመልእክተኛውን ትእዛዝ ከካዱ፣ መንገድ ከሳቱ አንታዘዛቸው። ለዛ ነው ይላሉ ሱብሃንአላህ። ስለዚህ እነዚህን ሰዎች መታዘዝ ግድ ነው። ነገር ግን መንገድ ሲስቱስ፣ መንገድ ሲስቱ እነሱን ማድረቅ፣ ማስተካከል፣ ቀናውን መንገድ ማመላከት፣ ሚዛናዊ ማድረግ፣ እነሱን መምከር፣ መገሰጽ ከኛ የሚጠበቅ ነው ማለት ነው። ይቺ ምድር ዛሊም ለሆነ በዳይ ለሆነ አስተዳዳሪ አንተ በዳይ ነህ የሚል ሰው ካጣች ምድር ተበላሽታለች። የቂያማም ሰዓት ቀርቧል። ለበዳይ ለሆነ መንግስት አንተ በዳይ ነህ የሚሉ ምላሶች ከጠፉ ቂያማ ቀርባለች። ልንጠነቀቅ፣ ለህይወታችን ልንሰጋ ይገባናል። በዳይን በዳይ የሚል የጠፋበት ዘመን ላይ ነው አሁን የምንገኘው። ይህ በተለይ ደግሞ በዑለማዎች ላይ የአላህን ሪሳላ በተሸከሙ ሰዎች ላይ የነቢያቶች ወራሾች ተብለው ስም በተሰጣቸው ዓሊሞች ላይ የበለጠ ግዴታ ይሆናል። ለምንድን ነው ግዴታ የሚሆነው? ምክንያቱም እነዚህ ሰዎች አዕለሙ ናስ ከሰዎች አዋቂዎቹ ናቸው። የነቢያትን ስራ በምድር ላይ ይሰራሉ ተብለው ወራሽ ተብለው የተሰየሙ ሰዎች ናቸው። እነዚህ ሰዎች ግን አሁን ዘመን ላይ የምናየው እንደዛ አይደለም። እጅግ በጣም በሚያሳዝን ሁኔታ አዋቂ ተብዬዎቹ በሙሉ የመንግስት አዋቂዎች ናቸው፣ የመንግስት ዓሊሞች ናቸው፣ ዑለማኡ ሱልጣ ናቸው፣ የአስተዳዳሪ ተገዢዎች ናቸው። አስተዳዳሪዎች የሚፈልጉትን ፈትዋ ነው የሚሰጡት። አብዛኞቹ ሙስሊም አገሮች የሚኖሩ ዑለማዎች ከዚህ የሚወጡ አይደሉም። አስተዳዳሪዎቹ ተናገሩ ሲሏቸው የሚናገሩ፣ አትናገሩ ሲሏቸው የማይናገሩ፣ እነሱ በፈለጉት ፖለቲካዊ መስመር እንዲጓዙ የሚያደርጓቸው ዓሊሞች ናቸው። ሊልአሰፍ ሸዲድ በጣም በሚያሳዝን ሁኔታ ይህንን የሚቃወሙ ዓሊሞችን ደግሞ ከመንገድ የወጡ መስመር የሳቱ መሪዎቻቸውን የማይታዘዙ ብለው ሕክም ያስቀምጣሉ። ላ አበደን ላ፣ ይሄ በጣም ስህተት ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ወቅት ሰሐቦቻቸውን ለአንድ ገዝዋ ላኳቸው። ለገዝዋ በላኳቸው ሰዓት ላይ ማለት ነው በላኳቸው ሰዓት ላይ አሚር አድርገው ያደረጉት ሰውዬ ማለት ነው የላኩበት ሰሪያ ሲደርሱ የላኩበት ልዑክ ቦታው ላይ ሲደርስ ማለት ነው እሳትን አቀጣጥሉ አላቸው። እሳትን እንዲያቀጣጥሉ አዘዛቸው። ይጠቅመናል አሉና ታዛዥ ነን ብለው እንጨትን ሰበሰቡ። እንጨትን ከሰበሰቡ በኋላ እሳትን አቀጣጠሉ። እሳትን ካቀጣጠሉ በኋላ እዚህ እሳት ውስጥ ግቡበት አላቸው። አንገባም አሉ። ከዛ ወዲያ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ተመለሱ። በተመለሱ ጊዜ እንዲህ ብሎ አዘዘን፣ እንጨትን አቀጣጥሉ አለን፣ እንጨትን ሰብስቡ አለን፣ ሰበሰብን፣ እንጨትን አቀጣጥሉ አለን፣ አቀጣጠልን፣ እሳት ውስጥ ግቡ አለን፣ አንገባም አልነው አሉ። ወላሂ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ለው ደኸልቱሙሃ ማ ኸረጅቱም ሚንሃ አበደን አሉ።
እሺ ብላችሁ ታዛችሁ ትእዛዝ ውስጥ ገብታችሁ ቢሆን ኖሮ ወላሂ እስከ መጨረሻው ከእሳቱ አትወጡም ነበር አሉ። ምን ማለታቸው ነው? በዱንያም በአኺራም በእሳት ውስጥ ትቀጥሉ ነበር አሉ። በመጥፎ ነገር የሚያዝን መሪ መታዘዝ አይቻልም። በመጥፎ ነገር የሚያዝን መሪ መቃወም ደግሞ ግዴታ ነው። በዳይን መቃወም ግዴታ ነው። አሁን ላይ ያለው ሰዎች ግን በዳይን መቃወምን ከመሪ ትእዛዝ ውጪ መሄድ ነው ይላሉ። ከሌላ ሀገር የመጣን ፈትዋና አስተሳሰብ ይዘው እዚህ ውስጥ ሊጨምሩ ሊዶሉ ያስባሉ። ይህ በጣም ስህተት ነው። አንድን ሰው አንድን መሪ የምንታዘዘው ትእዛዙ በአላህና በመልእክተኛው ትእዛዝ ዘር እስከተቃኘ ድረስ ብቻ ነው። አበደን ካልተቃኘ በዳዩን የማስተካከል፣ ተሳስተሃል የማለት፣ የመምከር፣ ወደ ቀና መንገድ የመምራት፣ በደሉን ደግሞ በደል ነው ብሎ የመናገር ግዴታ በሁሉም ላይ አለ። ያ ወቃሹ ወቀሳውን የሚፈራበት ቀን ከመምጣቱ በፊት ሁላችንም ይህንን ልናስተውል ይገባል ማለት ነው። እነዚህ ዑለማዎች መስኡልያቸው አንገታቸው ላይ ተንጠልጥሏል። ይህ መስኡልያ ትልቅ መስኡልያ ነው፣ ትልቅ ኃላፊነት ነው። ኃላፊነቱም ደግሞ በዳይ የሆነን አካል ከበደሉ እንዲታረቅ ማድረግ፣ መመለስ፣ በደሉን ማሳወቅና ከበደሉ ሰዎች እንዲታቀቡ ማድረግ የነሱ ላይ የመጣ ግዴታ ነው ማለት ነው። ስለዚህ ለሙስሊም አስተዳዳሪዎች ሲባል በአጠቃላይ ለሙስሊሖች ቀናን መንገድ ያመላክታሉ ተብለው ለሚታሰቡ ሰዎች በአጠቃላይ ምክርን መለገስ ግዴታ ነው። ሲሳሳቱ አይቶ ዝም ማለት አያስፈልግም። ሲሳሳቱ አይቶ ቦታቸው ላይ የሆኑ ችግር የለውም ማለት አያስፈልግም። በደል ሲሰሩ አይቶ አይ እነሱ እኮ አዋቂዎች ናቸው ዝም ይባላሉ አይባልም። ይሄ የጠፋ ጊዜ፣ ይህ ነሲሐ የጠፋ ጊዜ ምድር ትከስማለች፣ በደል ይንሰራፋል። አላሁ ዐዘ ወጀል በላው ደግሞ ይበረክታል። የአላሁ ዐዘ ወጀል ችግሮች ይበረክታሉ። ልንጠነቀቅ ግድ ይለናል ማለት ነው። አነሲሐቱ ሊአመት ልሙስሊሚን ለአጠቃላይ ማህበረሰብ ወዓመቲህም ደግሞ ለአጠቃላይ ማህበረሰብም ደግሞ ነሲሐ ያስፈልጋል፣ መምከር ያስፈልጋል። ይህ ማለት ምንድን ነው? በዱንያቸውም በአኸራቸውም ጉዳዮች ላይ መምከር ያስፈልጋል። ዱንያቸውንም አኸራቸውንም በሚያስተካክል ጉዳይ ላይ ዳዕዋ ማድረግ ያስፈልጋል። ሁላችንም በዚህ ላይ ኃላፊነት አለብን። እምነታችን ነሲሐ ነው፣ መመካከር ነው ማለት ነው። አንድ ጓደኛችን መጥፎ ውስጥ ወድቆ ስናገኘው ከዛ መጥፎ ውስጥ አውጥተን ወደ መልካም ውስጥ የማስገባት ስራ የግድ ነው። አንደኛችን ለአንደኛችን በተለየ ሁኔታ ለአኸራችን በሚጠቅም ሁኔታ ዱንያችንን በሚያስተካክል መልኩ አኸራችንን በሚያሳምር መልኩ ወንድሞቻችንን እህቶቻችንን ልንመክር ይገባናል። እንዴት ነው የምንመክረው? ቀጥዬ የምናገረው ነገር ይሆናል። ልናስተካክል ይገባናል። በል እንዲያውም አንድን አካል በምክር ብቻ ማብቃት አይደለም፣ በመናገር ብቻ ማብቃት አይደለም። መምከር ማለት ነሲሐ ማለት ወደ ተግባር ይዞ መሄድ ማለት ነው። አንድ ወቅት ታላቁ ዓሊም ኢማም መሐመድ አልገዛሊ ዘንድ አንድ ሰው መጣና እንዲህ አላቸው፣ ያ ኢማም መሐመድ፣ አንድ ሰው ሰላት ባይሰግድ ሁክሙ ምንድነው አላቸው፣ ፍርዱ ምንድነው አላቸው። የጠበቀው እሱ ሰላት የማይሰግድ ሰው ካፍር ነው፣ ሰላት የማይሰግድ ሰው ይገደላል፣ ሰላት የማይሰግድ ሰው በእኛ ቀብር ቦታ ላይ አንቀብረውም ብለው መልስ እንዲሰጡት ነበረ። እሳቸው ግን እጅግ አስገራሚ አስደናቂ በአእምሮቻችንና በልቦቻችን ውስጥ ለዘላለም ሊጻፍ የሚገባውን መልስ መለሱለት። ሱብሃንአላህ ያሉት እንዲህ ነበረ። ፍርዱማ ያንን ሰውዬ እጁን ይዘከው ወደ መስጂድ ልትወስደው ነው አሉት። ፈራጆች ከመሆናችን በፊት ዱዓቶች እንሆን። ፈራጆች ከመሆናችን በፊት አስተማሪዎች እንሆን። ፈራጆች ከመሆናችን በፊት ወደ ቀና መንገድ መሪዎች እንሆን። በንግግር የሚያበቃ ፈራጅነት ከኛ የሚጠበቅ አይደለም። አሁን የምናየው ግን ያ አይደለም። ገና አየነው ቢድዓ ላይ ያገኘነው ሙብተዲዕ እንለዋለን። ከቢድዓ አውጥተን እጁን ይዘን ና ይሄ ነው ሱናው ብሎ ያመላከተው ሰው የለም። ክፍለ ሀገር የሚገኙ ወንድሞቻችን ቢድዓ ውስጥ ናቸው ብለን ዘላለም እንፈርዳለን። አንዳችንም ሄደን ግን እዛ ቢድዓ ውስጥ ያሉ ሰዎችን እጆቻቸውን ይዘን አውጥተን ወደ መልካም ስራ ለመስራት አልሰራንም፣ አልተጋንም። ዘላለም እንፈርድባቸዋለን። መጀመሪያ ግን መሆን የሚገባ ናህኑ ዱዓቱ ላ ቁዳት፣ እኛ አስተማሪዎች እንጂ ፈራጆች አይደለንም። እኛ አስተካካዮች እንጂ በሰዎች ላይ የጀነት ነህ የጀሃነም ነህ ሙሽሪክ ነህ ሙናፊቅ ነህ ሙብተዲዕ ነህ ብለን ሕክም የምንሰጥ ሰዎች አይደለንም። አበደን አይደለንም። ስለዚህ አንድ ሰው ሰላት ባይሰግድ ሁክሙ ምንድነው ሲላቸው ምን አሉት? እጁን ይዘከው መስጂድ ልትወስደው ነው አሉት። ሱብሃንአላህ።
ይህ ነው ንጹህ ልብ ያለው ታላቅ ዓሊም መገለጫው ይሄ ነው። በጣም ጥሩ። ነሲሐ ቦታዎቹ ምንድን ናቸው? ወይም የነሲሐ አይነቶች ምንድን ናቸው የሚለውን ደግሞ እንመልከት። እንዴት ነው የምንመካከረው? የመጀመሪያው ነገር استشاره في أمره ነው። በጉዳዮች ላይ አንድ ሰው መጥቶ አወያኝ ሲል ውይይትን መለገስ መብታችን ግዴታችን ነው። ሰውየው ደግሞ አወያኝ ብሎ የመጠየቅ ሙሉ መብት አለው። መብት ብቻ አይደለም፣ መልስም የመሰጠት ደግሞ መብት አለው። አንድ ሰው ነቢያችን صلى الله عليه وسلم إذا استنصح أحدكم أخاه فلينصح له፣ አንድ ሰው መጥቶ አማክረኝ በዚህ ጉዳይ ላይ ምክር ለግሰኝ ሲላችሁ ምክር ለግሱት፣ ግዴታችሁ ነው። ምክርን መለገስ ግዴታችሁ ነው የሚሉት። የመጀመሪያው ነገር እንግዲህ ምንድነው? ሰውየውን ለዱንያውም ለአኺራውም በሚጠቅመው ጉዳይ ላይ ምክርን መለገስ ከኛ የሚጠበቅ ነገር ነው ማለት ነው። የበለጠ ደግሞ ወንድማችን በሌለበት ቦታ ላይ ሆኖ፣ ሁለተኛው የነሲሐ አይነት ደግሞ ወንድማችን በሌለበት ቦታ ላይ ሆኖ ሰዎች ሲያሙት፣ ሰዎች ክብሩን ሲያጎድፉ ስንመለከት ለክብሩ መታገል ደግሞ አሁንም ነሲሐ ነው። እሱ በሌለበት ቦታ ላይ ሰዎች ሲያነውሩ ስንመለከት ያነወሩትን ሰዎች መቃወም፣ ለሱ ክብር መታገል ከነሲሐ ነው የሚያዘው። ነቢያችን صلى الله عليه وسلم إن من حق المسلم على المسلم أن ينصح له إذا غاب ያሉት። መብት አለው አንድ ሙስሊም በሙስሊም ላይ እሱ በሌለበት ቦታ ላይ ሰዎች እሱ በሌለበት ቦታ ላይ ነሲሐ ሊሰጡለት ማለት ነው። ምን ማለት ነው ይሄ ካላችሁ፣ وذلك بنصرته والدفاع عنه፣ እሱም በመርዳት እሱም በማገዝ መጥፎ የሚናገሩትን ሰዎች እሱ ላይ በማስቆም ተሳስታችኋል በማለት በመከላከል ማለት ነው። ለምን ነሲሐ የሚደረገው በሲር ነው፣ በሚስጥር ነው። የነሲሐ አዳቡ በሚስጥር ስለሆነ ነው። አንድ ሰው أمام الناس በሰዎች ፊት ለፊት ጥፋተኛ ነው፣ ሙብተዲ ነው፣ የቢድዓ ንግግር አለ አይባልም። መጀመሪያ ሰውየውን ሄዶ ማናገር ያስፈልጋል። ሰውየውን ሄዶ ማሳወቅ ያስፈልጋል። ሰውየው በምንም አይነት ሁኔታ ውስጥ ይናገረው፣ ሰውየውን ሳትነግረው በፊት በፍጹም ስለ ሰውየው ስም ማንሳት አይቻልም። በፍጹም። በተለይ የሰዎች ክብር ላይ በመረማመድ የሚሰጡ ምክሮች በአጠቃላይ ጊባ ናቸው። የሰውን ስጋ መቦጨቅ ናቸው። የሰውን ስጋ መብላት ናቸው። አላሁ ዐዘ ወጀል ጊባ ብሎ የገለጻቸው ውስጥ የሚካተቱ ናቸው። በዚህ ማንም ሰው አይከራከርም። ዑለማ الإسلام أجمعوا على ذلك من القديم والحديث፣ ከቀደሙትም አሁን ካሉትም ዓሊሞች አንድም ኺላፍ የለም። በሰዎች ክብር ላይ የሚደረግ ምክር በአጠቃላይ ጊባ ነው። ሰዎችን ማማት ውስጥ ነው የሚካተተው። የሰዎችን ክብር በሚያጎድፍ መልኩ በሰዎች ፊት ለፊት አንድን ሰው መውቀስ፣ አንድን ሰው ማረም አይቻልም። ማረም፣ አንድን ሰው መምከር የሚነሳው እሱ በሚስጥር ነው፣ ለብቻው ነው የሚነገረው። አንደኛው ይሄ ነው። ነሲሐ የሚሰጠው በሚስጥር ነው። ነሲሐ የሚሰጠው ለባለቤቱ ብቻ ነው። እንግዲህ የነሲሐ አይነቶች ሁለት ናቸው ብለን ነበር። አንደኛው ራሱ መጥቶ ምከሬን ብሎ በጠቀሰበት ጊዜ መምከር ነው የመጀመሪያው ነገር። ሁለተኛው እሱ በሌለበት ቦታ ላይ ሰዎች የሱን ስም ሲያነሱ፣ የሱን ስም በመጥፎ ሁኔታ ሲጠቅሱ ከተመለከተ ለሱ መከላከል፣ ለሱ መቆም፣ ወዲፋ አንሁ ነሲሐ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለተርታው ማህበረሰብ ከሚሰጠው ነሲሐ ውስጥ የከተቱት ነው ማለት ነው። እንዴት ነው የሚደረገው? የመጀመሪያው በሚስጥር ነው። ለሰውየው ብቻ ነው ሁለተኛ የሚነገረው፣ ለማንም አይነገርም። በተለይ መጥፎ ተግባር ያየንበት ሰው ከሆነ የምንሰጠው ለሱ መጥፎ ተግባር ብቻ ነው፣ ለማንም አይደለም። ሶስተኛ ሰውየው መክረነው መክረነው ዘክረነው መጥፎ ባህሪውን የማይተው ከሆነ ከመጥፎ ባህሪው ሰዎች እንዲጠነቀቁ ስም ጠቅሰን አይደለም የምናገረው። መጀመሪያ የምንናገረው እንዲህ እንዲህ የሚሉ ሰዎች ተሳስተዋል፣ ስህተት አለባቸው፣ ስህተታቸው ይህ ይህ ነው ብለን ነው የምንናገረው እንጂ እንትና እንደዚህ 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 ይላል ብሎ መጀመሪያ መናገር አይቻልም። ነገር ግን አሁንም ሰውየው በንግግሮቹ ተጽዕኖ ያሳድራል። ይህንን መጥፎ ንግግሩን ተራው በሆነው ማህበረሰብ ውስጥ ሳያውቁ ያስገባል ብለን ካሰብን በአራተኛ ደረጃ ከረጅም ጊዜያት ልፋት በኋላ ማለት ነው የሰውየውን ስም ጠቅሰን ያው ሙዕተበር ከሆነ፣ ቢድዓው የሚታወቅ ከሆነ፣ ሁሉም ዓሊሞች የሚስማሙበት ከሆነ፣ የሱን ኩፍር የሱን ክህደት ሁሉም ዓሊሞች በጋራ የሚስማሙበት ከሆነ ብቻና ብቻ፣ እኛም ሰውየው መቶበቱን ያላረጋገጥን ከሆነን፣ ገብቷችኋል። ሰውየው ተወብቶ ሊሆን ይችላል፣ አናውቅም። እዚህ ሰውየው መቶበት አለመቶበቱን እርግጠኛ ሆነን ሰውየው አልቶበትም አሁንም አቋሜ ያ ነው ብሎ ሲናገር ከሰማን፣ ካወቅን፣ ከመከር ነው ካስመከር ነው በግል ደረጃ፣ ከዛም በኋላ ደግሞ ሰዎችን የሱን ስም ሳንጠቅስ እንደዚህ አይነት ተግባር ስህተት ነው ብለን ካስጠነቀቅን በኋላ በተርታው ማህበረሰብ ላይ ከፍተኛ ተጽዕኖ ያሳድራል ብለን የምንሰጋ ከሆነ ከዚህ ሰውዬ ይሄ ነገሩ ትክክል አይደለም፣ እሷን ነገር ብቻ ጠቅሰን ይሄ ነገሩ ትክክል አይደለም፣ በዚህ ጉዳይ ላይ ተሳስቷል ብለን ልንናገር እንችላለን። በሌላ ጉዳይ ላይ ተሳስቷል ማለት አንችልም። ነገር ግን ሰዎችን ከሰዎች ማራቅ፣ ማሸሽ፣ የኛ ብቻ ናቸው ዓሊሞች ማለት ይህ ከነሲሐ አይደለም። በሰዎች ክብርና ማንነት ላይ መረማመድ ነው፣ አይቻልም። በእስልምና ሐራም ነው። ሰለፉን ሷሊህ በአጠቃላይ ያስተማሩን ይህንን ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከያዙት ትምህርትም ይዘው ያስተማሩት ወደኛ ያስተላለፉትም ይህንን ነው። ይህን አስመልክቶ ፉደይል ብን ዒያድ እንዲህ ይላሉ፣ المؤمن يستر وينصح والفاجر يهتك ويعير። سبحان الملك። ሙእሚን ብሎ ማለት ይላሉ ከወንድሙ ላይ ስህተት ቢያገኝ ይሰትረዋል፣ ይደብቅለታል። ስህተት ቢያገኝ ስህተቱን ቀድቶ ስህተቱን ይዞ ጽፎ ለሰዎች ያስተላልፍበትም ተሳስቶም ቢሆን እንኳን እንትና እኮ እንዲህ እንዲህ የሚል ሰው ነው አይልም፣ አበደን አይልም። ስሙን ጠቅሶ አይናገርም። ይህ እጅግ በጣም ስህተት ነው። ይቀጥሉና ምን ያሉ አልሙእሚን ሙእሚን ብሎ ማለት የስትር ይሰትራል አሉ። ሰትሮ ደብቆ በድብቅ ይመክራል። ወየንስሕ ወልፋጅር ፋጅርስ ፋጅር መጥፎ አመፀኛ በዳይ የሆነ ሰው ሳሉ የህቲክ በሰዎች ክብር ላይ ይረማመዳል፣ ያዋርዳል። ወዩዐይር ያዋርዳል ሰዎችን አሉ። በሰዎች ፊት ስማቸውን ያጠፋል። በሰዎች ፊት ስለ ሰዎች ይናገራል። ይህ የሙእሚን ባህሪ አይደለም። የፋጅሮች የአመፀኞች ከአላህ መንገድ የወጡ ሰዎች ባህሪ ነው። ሰውየው በማያውቅበት ሁኔታ ከሰዎች ቀድቶ የሰዎችን ንግግር ይዞ ይሄው እኮ እንዲህ እንዲህ ይላል ብሎ ማስተላለፍ፣ ከሰዎች ላይ ስህተትን መፈለግ፣ ከሙእሚኖች ላይ ዘላትን ያዳለጣቸውን ቦታ እየፈለጉ ይሄው እዚህ ቦታ አድልጦታል፣ እሱ እኮ መሀይም ነው አያውቅም ሙብተዲዕ ነው ብሎ መጥቀስ ይሄ ወላሂ ሐቂቃ ነው። በአላህ ስም እየነግራችኋለሁ፣ አዕራድ ነው፣ የሰዎችን ክብር መንካት ነው። አላህ ፊት ያስጠይቃል። ያ ሰውዬ እናንተ ፊት መጥቶ ቢጠይቃችሁ እንዲህ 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 ባላችሁት ወቅት የኔ ክብር ላይ እንዲህ ብላችሁ ተናግራችኋል፣ መጀመሪያ ጠይቃችሁኝ ነበር ለምን እንዳልኩኝ፣ መጀመሪያ መሳሳቴን ትክክል መሆኔን ጠይቃችሁኝ ነበር ወይ ብላችሁ ቢጠይቃችሁ መልሳችሁም ይሆናል። አላሁ ዐዘ ወጀል በሰዎች ላይ የተላለፉ በደልን በፍጹም አይምረውም። ከእናንተ ላይ ቀንሶ የበደሉን ካሳ እስካላስከፈለ ድረስ። በእኛና በአላህ መካከል ያለ ግንኙነት ችግር የለውም፣ አላህ ሊምረው ይችላል። በሰዎች ላይ የፈጸምነውን በደል ግን አላህ አይምርም፣ ሰዎቹ በፈቃደኝነት እስካልተውት ድረስ። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ኩሉ ልሙስሊሚ ዐለ ልሙስሊሚ ሐራሙን፣ በሁሉም ሙስሊም በሁሉም ሙስሊም ላይ ሐራም ነው አሉ። ምኑ? ደሙሁ ወማሉሁ ወዕርዱሁ፣ ደሙን ማፍሰስ፣ ገንዘቡን ማባከን፣ ክብሩን መንካት ሐራም ነው፣ አይቻልም። እንጠንቀቅ ያ እኽዋን፣ ውድ ተማሪዎች እንጠንቀቅ። አላሁ ዐዘ ወጀል በፈለገው መልኩ ብቻ ነው ነሲሐ ልንሰጥ የሚገባው። ነቢያችን ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ ብቻ ነው ነሲሐ ልንሰጥ የሚገባው። በእዝነት በተሞላ መልኩ ለሰዎች አዝነን ከመጥፎ ቦታ መጥተው ወደ መልካም ቦታ እንዲሰማሩ ወደንና ከጅለን ነው ነሲሐ ልንሰጥ የሚገባው። ወኢላ ግን ላ ኑሰሚ ሀዛ ነሲሐ። ከዛ ውጭ ያሉትን በሙሉ ግን ነሲሐ አንላቸውም። በሰዎች ክብር ላይ መረማመድ ናቸው። ባዕድ ዑለማ እንዲያውም ዑለማዎች የሚከቱት ከጊባ ነው፣ ከሐሜት ውስጥ ነው የሚከቱት ማለት ነው። طيب እንግዲህ ይህንን ያህል ስለ ነሲሐ ከተነጋገርን ከዚህ ሐዲስ የምንወስዳቸው ቁም ነገሮች ምንድን ናቸው? የመጀመሪያው አን ነሲሐቱ ዲኑ ወኢስላም። ነሲሐ የምንለው ነገር እምነት ነው፣ እስልምናችን ነው። ለአላህ ታማኝ መሆን፣ ለመልእክተኛው ታማኝ መሆን፣ ለመጽሐፍቶቹ ታማኝ መሆን፣ መሪዎቻችንን መምከር፣ ወደ ቀናው መንገድ ማመላከት፣ ተርታውንም ማህበረሰብ መምከር ዲን ነው፣ እስላማዊ ትምህርት ነው፣ እምነታችን ነው።
እምነታችን ደግሞ በተግባር የሚተገበር ነገር ነው፣ በምላስ ላይ የሚቀር አይደለም። በደልን መቃወም በተግባር የሚተገበር ነገር ነው፣ በምላስ ላይ የሚቀር አይደለም። ሌላኛው ነሲሐ የምንለው ነገር ፈርዱ ኪፋየቲን ነው፣ የወል ግዴታ ነው። ሁሉም ሰው ግዴታ ላይሆንበት ይችላል። ይህንን የሚፈጽሙ ሰዎች ካሉ በሌሎች ላይ ዋጅቡ ይወርዳል። ስለዚህ የወል ግዴታ ነው፣ የግለሰብ ግዴታ አይደለም። ይህንን የሚፈጽሙ ሰዎች ካሉ ድረስ ከቀሪው ማህበረሰብ ላይ ግዴታነቱ ይወርዳል ማለት ነው። ሶስተኛው ነሲሐ የምንለው ነገር በችሎታችን መጠን የሚተገበር ነው። አንዳንድ ሰው መናገር ይችል ይሆናል። አንዳንድ ሰው መጻፍ ይችል ይሆናል። አንዳንድ ሰው በአካል መናገር ሊሆን ይችላል። አንዳንድ ሰው በተግባር ሊሆን ይችላል። እንደ ችሎታችን የሚመጣ ነው ማለት ነው። የምንመክረው ሰው ምክራችንን ይቀበላል ብለን የምናምን ከሆነ፣ ትእዛዛችንን ይተገብራል ብለን የምናምን ከሆነ በአካል ሄደን መምከር አለብን። እጁን ይዘን ከመጥፎ ነገር ውስጥ አውጥተን መልካም ነገር ውስጥ መክተት መቻል አለብን። ከዛ በተጨማሪ ነሲሐ በምናደርግበት ሰዓት ለነፍሳችን እንፈራለን ካልን ነሲሐችንን በድብቅ ማድረግ ነው። በድብቅ ማድረግ እንችላለን። እኛ ላይ አዛ ይደርስብናል፣ ችግር ይደርስብናል፣ በመናገራችን መጥፎ ይሆንብናል ካልን ከኛ ላይ ዋጅብነቱ ይወርዳል፣ ግዴታነቱ ይወርድልናል ማለት ነው። ነገር ግን ይህ ማለት እየቻልን መንገድ እያለን ሰዎችን አለመምከር ማለት ግን እጅግ በጣም ከባድ ስህተት ነው። መምከር ማለት ደግሞ ያ ኢኽዋን ሁሌም እንዳትረሱ ይችን ሐዲስ ከልቦናችሁ ውስጥ ጻፉ። ነቢያችን ሰለላሁ ዐለይሂ ወሰለም መን ረአ ሚንኩም ልሙንከረ ፈልዩገይሩሁ ቢየዲሂ አሉ። ከእናንተ መካከል መጥፎን ነገር የተመለከተ ሰው በእጁ ይቀይረው። فإن لم يستطع فبلسانه ካልቻለ በምላሱ ይቀይረው። فإن لم يستطع فبقلبه وذلك أضعف الإيمان ከዛ ካልቻለ በልቡ ይጥላው። ይህ የኢማን ደካማው ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። መን ረአ ሚንኩም ልሙንከረ ከእናንተ መጥፎ ነገርን የተመለከተ ይከልክለው አላሉም እኮ። ከእናንተ መጥፎ ነገርን የተመለከተ ፈልዩገይሩሁ ነው። ዓላማው መቀየር ነው ማለት ነው። መቀየር ነው እንጂ መከልከል አይደለም። አንዳንድ ሰዎች መከልከል ይመስለንና በስድብ ልንከለክል እንፈልጋለን፣ በንግግራችን ልንከለክል። አንድ ሰው ሲጋራ ማጨሱን እንዲያቆም ከፈለግን ሲጋራ ማጨሱን አቁሞ ወደ መልካም ነገር እንዲሄድ የሚያስችለንን የለውጥ መንገድ ነው ልንቀይስ የሚገባው። የበለጠ የሚያርቀውን፣ የበለጠ ከእስልምና የሚያሸሸውን። በስንቶቻችን ዳዕዋ፣ በስንቶቻችን ንግግር ብዙዎች ከመስጂድ ወጥተዋል። የሚመስለን ኢማን ስለሌላቸው ከመስጂድ ወጡ። ላ አበደን። ነቢያችን ሰለላሁ ዐለይሂ ወሰለምን አላህ ለዛ ነው ንግግራቸው እንኳን እንዲታደብ፣ ንግግራቸው እንኳን ሰዎች ልብ ውስጥ ቂም በቀል የሚያጭር እንዳይሆን ገር እንዲሆኑ ያዘዛቸው፣ ልቦናቸው ንጹህ እንዲሆን ያዘዘው፣ በእዝነት የተሞላ እንዲሆን ያደረገው። የኛ ልብ ግን በእዝነት የተሞላ አይደለም። በንግግራችን ሰዎች ከመስጂድ ሲወጡ ብንመለከት ምን ኢማን ስለሌለው ነው የወጣው ተው እንላለን። ሱብሃንአላህ፣ ኢማን ስለሌለው አይደለም። ያንተ ንግግር ቆሻሻ፣ የኛ ንግግር ሻካራ ስለሆነ ነው። ለዛ ነው ነቢያችንን ሰለላሁ ዐለይሂ ወሰለም ወለው ኩንተ ፈዘን ገሊዘ القلب ለንፈዱ ሚን ሐውሊክ፣ አንተ ልበ ደንዳና ጨፍጋጋ ግትር ብትሆን ኖሮ ወላሂ ከዙሪያ በሸሹ ነበረ ይላቸዋል። ነገር ግን አንተ ከአላህ በሆነ እዝነት ሊንተ ለሁም ገር ሆንክላቸው፣ አዛኝ ሆንክላቸው። መስጂድ መጥቶ ሲሸና አራብዩ ተውት፣ አትናገሩት፣ ውሃ ብቻ ድፉበት ያሉ ነብይ ነው ያሉን። በዚህ ነቢይ ባህሪ ውስጥ የምንኖር ከሆነ በእዝነት የተሞላ ሰዎችን ወደኛ የሚያቀርብ ወደ መስጂዶቻችን የሚያመጣ መልካም ስራን እንስራ። እነሱን ለመቀየር እንጂ እነሱን ለመከልከል አይደለም ዓላማችን መሆን ያለበት። እነሱን ለመቀየር ወደ መልካም ለማምጣት ነው ዓላማችን መሆን ያለበት። ስለዚህ ተግይርን ለውጥን ዓላማው ያደረገ መመካከር የኢስላም መመካከር ነው። ስምን፣ መታወቅን፣ አለው ባይነትን፣ መከልከልን ዓላማ ያደረገ ግን መመካከር የሸይጣን መንገድ ነው፣ የአመፀኞቹን መገለጫ ነው። هذا هو الله أعلم وبالله التوفيق። እስካሁን እንግዲህ ስንነጋገር የነበረው ስለ ነሲሐ ምንነት ነው። የሰባተኛውን ሐዲስ ትንተናውን እዚህ ላይ የምናበቃ ይሆናል። ይህ ሐዲስ እጅግ በጣም አስፈላጊ ስለሆነ ትምህርቱን ለዛሬ ረዘም አድርጌባችኋለሁ። አፉ ትሉኛላችሁ። አላኩል ያህል በዛሬው ትምህርት ላይ የተመለከትናቸው ነገሮች ላይ ጥያቄ ካላችሁ እንደተለመደው በመቅዳት ጥያቄውን መላክ የምትችሉ ይሆናል። አላሁ ዐዘ ወጀል ተናጋሪውንም ሰሚውንም በተግባር ስራ ላይ የሚያውሉ የሚጠቀሙ፣ በሱ መንገድ ላይ የሚጸኑ፣ በእርሱ መንገድ ላይ በመልካም በእዝነትና ለውጥን መሰረት ባደረገ መልኩ የሚመካከሩ ሰዎች ያደርገን ዘንድ እየለመንኩኝ ትምህርቴን በዚያው አበቃለሁ። በሌላ የትምህርት ክፍል እስከምንገናኝ أترككم في أمان الله። የ الله عز وجل ሰላም እዝነትና ጥበቃ ከእናንተ ጋር ይሁን እያልኩ فسلام الله عليكم ورحمته تعالى وبركاته።